ክርክሮቹ ሊያቆሙ ይችላሉ ተብሎ አይታሰብም።
ይሄን ተቸን ማለት ታምረ ማርያም ስህተት ነው ማለት አይደለም።
እመቤታችን ከመቼ ጀምሮ ነው ወይ ከየትኛው ስጋ ነው የተገኘችው?
የእመቤታችን ባህሪ corrupted አይደለም፣ corruptible ነው።
እንዴት?
በመካከል ላይ ግን ይኸውልህ የማንቀበላቸው ታሪኮች ቢኖሩ አንቀበልም ብንል አንገደድም።
በአንዲት ቃል ምክንያት እኮ መጽሐፍ ቅዱስ በታሪክ አጋጣሚ የዝሙተኞች መጽሐፍ ቅዱስ ተብሎ ያውቃል።
ምን ማለት ነው? እሺ አብራሩልን እስኪ።
ቦክስ እኮ ነው የቀረን፣ በአካል ስለማንገናኝ ነው፣ የመረብ ጉዳይ ስለሆነ ነው እንጂ ውይይቱ ቦክስ እኮ ነው የቀረን። አንዳንድ ቦታ እኮ ስድብ አለ፣ ካህኑ ከምዕመኑ ጋር እየገጠመ።
በገድላት፣ በድርሳናት፣ በታምራት መጻሕፍት ላይ ስህተት አይኖርም የሚል ቤተክርስቲያኒቱ አስተምራ አታውቅም ከጥንት ጀምሮ።
ሰው ሰባሪ በሆኑ ቃላት በሆነ መንገድ ስናርም እንታያለን። ይሄ እንደ መግፋት ሊያስቆጥርብን ስለሚችል ነው እንደዛም ብለው።
ምሳሌ ስለ ቡና ክርክር፣ ስለ እመቤታችን ትንሣኤ እነሱ ነግረውን ነው እንደኛ የተከራከርነው።
ሚዲያ ላይ ተምሮ ሚዲያ ላይ የሚጠፋ ሰው አለ። እሱን ደግሞ መረሳት የሌለበት ጉዳይ ነው።
እኛ ፊት ላይ አቅርበውት ይህንን እንደዚህ እንደዚህ ትቀበላላችሁ ሲሉ ምን አይነት ነው ምላሽ መስጠት ያለብን?
አሁን ሙሉ በሙሉ ገድላት ለውይይት ወይም ደግሞ ለጉባኤ ላይ ለክርክር አይጠቅሙም።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ቀንዲል ሚዲያ ነው። መርሃ ግብራችንም ቀንዲል ፖድካስት ነው። ዛሬ ደግሞ ሁለት እንግዶችን ወደዚህ ይዤላችሁ ቀርቤያለሁ። ክቡር የኔታ ሊቀ ሊቃውንት ስምዐኮነ መልአክ እና ክቡር የኔታ ሊቀ ሊቃውንት ስሙር አላምረውን ወደዚህ ጋብዘናል። እስከ መርሃ ግብሩ ፍጻሜ አብራችሁን ቆይታችሁ ከኛ ጋር ታደርጉ ዘንድ ግብዣ እናቀርባለሁ። እንኳን ደህና መጣችሁልን።
እንኳን ደህና ቆያችሁ።
ፈቃደኛ ሆናችሁ ጊዜያችሁን ሰውታችሁ እዚህ መታችሁ ልታስተምሩ ልትመክሩን ስለተገኛችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ እንግዲህ የተገናኘንበት ዋናው ሀሳብ ከቤተክርስቲያን መምህራን አንደበት ሊሰሙ የሚገቡ ሀሳቦች በማህበራዊ ሚዲያው እየተንቀሳቀሱ ስለሆነ እስቲ ቤተክርስቲያን ምን ትላለች፣ የቤተክርስቲያን ሊቃውንትስ ምን ይላሉ የሚለውን ነገር ለማንሳት ዛሬ እንግዲህ እናንተን ወደዚህ ጥሪ አድርገናል። የመጀመሪያው ጥያቄ የማደርገው ምንድን ነው፣ ድንግል ማርያም አዳም ከወደቀ በኋላ የለበሰውን ስጋ ነው የለበሰችው የሚል ጥያቄ ነው።
የእመቤታችን ጉዳይ አከራካሪ መሆኑ እንግዲህ ምናልባት በብሉይ ኪዳን ብዙ ከተመሰሉላት ምሳሌዎች አንዱ ሐውልተ ስም ዘኢያሱ የሚለው ነው። የኢያሱ የምስክርነት ድንጋይ የሚለው ነው እና የኢያሱ የምስክርነት ድንጋይ ለሁለት ነገሮች ነው የሚረዳው። አንደኛው እስራኤል ቃል ኪዳናቸውን ቢያፈርሱ ምስክር ሆኖ ሊመሰክርባቸው ነው። ሁለተኛው ደግሞ ኢያሱና እስራኤል በዚያ በኩል ለማለፋቸው ምስክር ሆኖ ለአሕዛብ ሁሉ ሲናገር እንዲኖር የሚያደርግ ነው ይላል እና ልክ እንደዚህ የምስክርነት ድንጋይ እመቤታችንም ሐውልተ ስም ስለሆነች ወይም ደግሞ የምስክርነት ድንጋይ ብለን የምንጠራ ወደ ምድረ ርስት ለመግባት አደለ ያን የምስክርነት ድንጋይ ያቆሙት ሲሻገሩ እንደ ምልክት ሆኖ ነው የተቀመጠው እና ወደ ተስፋይቱ ምድር ወደ መንግስተ ሰማያት ወደ መግባታችን እመቤታችን ምልክታችን ስለሆነች ይመስላል። እንግዲህ ያለፈው ያገደመው ሁሉ የእመቤታችን ጉዳይ ያገኘዋል። ምክንያቱም የተስፋይቱ ምድር መግቢያ ላይ የሚገኝ የምስክርነት ድንጋይ ስለሆነ ደብረ ሲና ይርቀናል፣ ወይም ሌሎች ምልክቶችም እንደዚሁ ይርቁናል። ይህኛው ግን እዚህ ቅርብ ነው፣ የተስፋይቱ ምድር መግቢያ ላይ ያለ ነው። ለዚህ ነው እንግዲህ ሰው ስለ አዳምና ስለ ሔዋን ሳይሆን ስለ እመቤታችን ስለ ድንግል ማርያም፣ ስለ ድንግልናዋም፣ ስለ ንጽህናዋም፣ ስለ ሁሉም ነገሯ እያነሳ ክርክር ላይ እንመለከታለን ማለት ነው እና በተለያዩ ዘመናት አዳዲስ ጉዳዮች እየተነሱ ብዙ ክርክሮች ይደረጉ ነበር። በዚህም ዘመን ልክ እንደዛው ክርክሮቹ ሊያቆሙ ይችላሉ ተብሎ አይታሰብም። ይህንም ብናጠፋ ደግሞ ሌላውም እንደዛው ክርክሩ እየቀጠለ ነው ሊሄድ የሚችለው ማለት ነው። እንግዲህ ምናልባት ሀሳቡ የማን እንደሆነ ከምን እንደተነሳ ባላውቅም ቅሉ የእመቤታችን ተፈጥሮ ግን ስንመለከት አዳማዊ ጠባይ፣ አዳማዊ ግብር ያላት ወይም ከምድራዊ የሰው ልጆች የተገኘች እንደሆነች እናውቃለን። በምድር ላይ እግዚአብሔር አንድ ሰው ነው የፈጠረው፣ እሱም አዳም ነው። በአዳም ላይ ወይም ከአዳም ባህሪ ሁሉም ተገኘ። ስለዚህ እመቤታችን ከየት ተገኘች ብንል ከሰማይ የወረደች ልትሆን አትችልም። እንደ ቤተክርስቲያናችን አስተምህሮ መጽሐፍ ቅዱስም እንደሚነግረን ከአዳም የተገኘ ነው ፍጥረት በጠቅላላው ማለት ነው። አሁን ክርክር የተነሳውም በዚህ ጉዳይ ሳይሆን በእርግጥ ክርክር የተነሳው የወደቀውን የአዳምን ገላ ለብሳለች የሚለው ነው። ሲጀመር የአዳም ገላ የወደቀ አይደለም። በኋላ በኃጢአት ምክንያት ያደፈ መሆኑ ግን ምንም ጥርጥር የለውም። ሲጀመርም ለኃጢአት ወይም ለሞት ተስማሚ ነው ወይም የሚስማማው ነው። ቢያድፍ ሊስማማው የሚችል በንጽህና ቢቀጥልም ደግሞ ንጹሕ ሆኖ ሊቀጥል የሚችል ሲፈጠርም ማለት ነው።
ሲፈጠርም ሲፈጠርም ለኃጢአት የተመቸ ሆኖ ነው የተፈጠረው ማለት ነው።
የሚስማማው ነው። ልክ ለዚህ ዓለም ጨለማ ኃጢአት ማነው ብርሃንም ሲፈራረቁበት እንደሚኖሩ ማለት ነው። ልክ እንደዛ ነው። በቃ የአዳም ገላ ወይም የአዳም ባህሪ ኃጢአት የሚስማማው ጽድቅ የሚስማማው እንደዛ ሆኖ ነው የተፈጠረው።
አዳም ከመበደሉ በፊት እኮ የማይሞት ሰው ሆኖ ተፈጥሮ ነበረ። የማይሞት ሞት የማይስማማ ሆኖ ተፈጥሮ ነበር።
ስራው ነው። ቃሉ የተነገረው ቃል እኮ ምንድን ነው የሚለው? ይሄን ብታደርግ ትሞታለህ የሚል ቃል የለም። ይሄ ማለት ነው ባህሪ ይለወጣል ማለት እኮ አይደለም። ትሞታለህ ማለት ሞትም የሚስማማው ነው ማለት ነው። ይሄን ባታደርግ ግን በህይወት ትኖራለህ ነው የሚለው እንጂ የማይሞት ሆኖ አይደለም የተፈጠረው። ሊሞት የሚችል ነው። በእርግጥ ይህን ካላደረገ ደግሞ አይሞትም። ዋናው ነገር እሱ ነው። ስራው ነው የሚወስነው ማለት ነው እንጂ ልክ ያንን ስራ ሲሰራ ባህሪው ሊለወጥ አይችልም። እግዚአብሔር ራሱ በመጽሐፍ ቅዱስም የተጻፈው እኮ አልበሶሙ አዕዳለ ዘማይስ ነው የሚለው። ከዚያ በኋላ ቆርበት አለበሳቸው ይላል እንጂ ባህሪያቸውን ለወጠላቸው አይልም። ይሄ ማለት ከልብስ ያለፈ ለውጥ የለም ማለት ነው። ግን ባህሪው እንዳለ ቀጥሏል ማለት ነው። አሁን ወደ እመቤታችን ስንመጣ እመቤታችን ከመቼ ጀምሮ ነው ወይ ከየትኛው ስጋ ነው የተገኘችው? ከወደቀው ከዚያ ካደፈው ነው የተገኘችው የሚለውን ነገር ስናነሳ ባህሪው እሱ ነው። ምክንያቱም አዳም በኩር ያልሆነው ስጋ ስለማይገኝ ማለት ነው። ከእሱ ነው የተገኘችው። ነገር ግን ከመጀመሪያም ጀምሮ አዳም በበደለ ጊዜ ኃጢአት እንዳይደርስባት አድርጎ የጠበቃት ንጽሕት ደም ናት እመቤታችን ቅድስት ድንግል ማርያም ብለን ነው በቤተክርስቲያናችን የተማርነው የምናምነውም ማለት ነው። ይሄ በሔዋን ተፈጥሮ ብናየው በምሳሌ የተሻለ ይሆናል ብዬ አስባለሁ። ከአዳም ጎን አንዲት አጥንት ትነሳ አይደለም የምንለው፣ ከእሷ ደግሞ ሌላውን ፍጥረት ብለን ነው የምናየው። ሔዋን ማለት እመ ሕያዋን ማለት ነው አይደል? በግብር ለሔዋን አይስማማትም በመቅደም ካልሆነ በስተቀር። እመ ሕያዋን ወይም እሞሙ ለኩሎሙ ሕያዋን መባል የሚገባት እመቤታችን ቅድስት ድንግል ማርያም እንደሆነች ሊቃውንት ይመሰክራሉ። ቅዱስ ኤፍሬም የሚለው እሞሙ ለኩሉ ሕያዋን ብሎ እመቤታችን ሔዋን የሚለውን ቃል ትርጉም ለሔዋን ለእመቤታችን ሰጥቶ ይናገረዋል ማለት ነው። በዚህ ምክንያት እንደውም ቤተክርስቲያናችን ዳግሚት ሔዋን ብላም ትጠራታለች። እና እመ ሕያዋን መባል የሚገባት ቅድስት ድንግል ማርያም ነች። ምክንያቱም ሕያው የሆነ አዳም ወይም ደግሞ አዲሱን አዳምን በማስገኘት ሕያዋን ፍጥረታት እንዲበዙ ያደረገች እመቤታችን ቅድስት ድንግል ማርያም ስለሆነች ነው። ከዛ በኋላ ከጎኑ ከተገኘ ማየገቦ እየፈለፈልን ወይም ደግሞ እየነቃን ሁላችንም እየተወለድን መብዛት ጀመርን ማለት ነው። እና የሕያዋን ሀገርም ገነት መንግስተ ሰማያት ነው፣ ይህ ዓለም አይደለም። የሕያዋን ልጆች የት ነው የኖሩት ስትል እዚህ ነው። የሔዋን ልጆች ምን አይነት ነበሩ ስትል ሞትን ያስተዋወቁ ናቸው በዓለም ላይ አይደል? የመጀመሪያ ሞትን እኮ የሰበኩት ወይም ያስተዋወቁን አዳም በጆሮ የሰማውን በዓይኑ እንዲያዩ ያደረጉት ልጆቿ ናቸው። ስለዚህ እመ ሕያዋን መባል የሚገባት አይደለችም ነው። ይልቁንም ይሄ ለማን ይገባል? ለእመቤታችን ይገባል። ይህን ሁሉም ምልህ ለምን መሰለህ? ወደ ምን ልወስደህ ነው? ከአዳም ጎን የተገኘችው ያች አጥንት ከበደል በፊት ከነበረው ስጋ ነው ወይስ በፊት ብትለኝ በፊት ነው።
ከበደል በፊት
በፊት በነበረው ነው። ስለዚህ ያች ከአዳም ጎን የተገኘችው ሔዋን ደግሞ እመቤታችን ድንግል ማርያም ናት። ለዚያውም ከሔዋን የምትበልጥ ሌላ ሔዋን። ከሔዋን የምትበልጥ ምልህ ለምን መሰለህ? ሔዋን በዮሐንስ አፈወርቅም እንዳስተማረው ከአዳም ጎን ተገኘች እንጂ ያለ ሴት አዳም እንዳስገኛት ሁሉ ያለ ወንድ ወንድ ማስገኘት የቻለች ሴት አልነበረችም። ድንግል ማርያም ግን የሔዋን ዕዳ ጨምራ መክፈል የምትችል አይነት ሴት ናት፣ ሔዋን ናት ማለት ነው። ስለዚህ ከሔዋንም የምትበልጥ ሌላ ግርምት የሆነች ሔዋን ማናት ብትለኝ እመቤታችን ቅድስት ድንግል ማርያም ናት። ሆኖም ግን አሁን አዳም ተለውጦ እሷ ተገኘች ማለታችን ሳይሆን ከዚያን ጊዜ ጀምሮ በመንፈስ ቅዱስ ጥላ ስር ተጠብቃ ትኖር የነበረች ናት እመቤታችን ቅድስት ድንግል ማርያም። ከዚህም የተነሳ ምን እንላለን? ኃጢአቱ አላረፈባትም፣ ባህሪውን እንጂ ኃጢአቱን አልሰጠንም አልወሰደችም ብለን እንናገራለን። ምን ማለት ነው? በሌላ አነጋገር ከርከቤዴን የምትባል እንቁ የምትወልድ ወፍ አለች አይደል? ከእንቁ ሳትወለድ እንቁ የምትወልድ ወይም ከእንቁ ሳትገኝ እንቁ የምታስገኝ ወፍ ናት። አዳም ልክ እንደዚያው ነው። ለራሱ ንጽሕና ሳይኖረው ንጽሕት የሆነችን ገላ ወይም ደግሞ ንጽሕት የሆነች ባህሪ ያላትን እመቤታችን ቅድስት ድንግል ማርያምን ማስገኘት የቻለ ነው ብለን እናምናለን ማለት ነው። እሳቸውም ስለሚጨምሩበት እኔ አላስረዝም።
በጣም መልካም።
ያው እንደተባለው ነው፣ ምንም አዲስ ነገር የለውም። ባጭሩ ግን አዳም ከወደቀ በኋላ ያለው ነው፣ ሌላ ምንም ሊሆን አይችልም። ነገር ግን ያው እንደተባለው አዳም ከወደቀ በኋላ ቢሆንም ድንግል ማርያም የመጣችው የወደቀው ስጋ እሷ ውስጥ የለም።
እንዴት?
ምን ማለት ነው? በሕርያቆስን ብንወስድ በቅዳሴው ሶ ገብረ ዘእምጥንተ ስጋሁ ለአዳም፣ ያን የለበሰውን ስጋ ከአዳም ከጥንቱ አደረገው ነው የሚለው። ምን ማለት ነው? ወድቋል አዳም። ከወደቀ በኋላ ግን የሚወለድባትን እናቱን አዳም ከመበደሉ አስቀድሞ የነበረውን ባህሪ እንድትይዝ አደረጋት ማለት ነው። ቅድም እንደተባለው ከበደለ ሰው ያልበደለ ሰው እንዴት እንደሚገኝ ድንቅ ነው። ምን ምሳሌ ሊመስል፣ አሁን ምሳሌ አጣንልሽ ብለው ዝም ብለው በትንንሽ ምሳሌ የሚመስሏት ከዚህ የተነሳ ነው። አባቶቻችን ከበደለ ሰው ያልበደለ ሰው የሚገኘው ለምሳሌ ለክርስቶስ ከሞተው አንበሳ ማር ተገኘ አይደለም? ከኃጢአተኛ ሰው አባ ጊዮርጊስ ዘጋስጫ እንደውም ወለተ ኃጥአን ነው የሚላት፣ የኃጢአተኛ ልጅ ናት፣ ግን ደግሞ ኃጢአቱ ያልነካት። እኔ በምን ምሳሌ ልገልጠው እንደምችል አላቅም። አንዳንዴ ምናልባት የጤና ባለሙያ ቢሆን ያስደንቅ ይሆን አላቅም፣ እንዴት እንደሚሆን። መርገም እሷ ላይ ያልነካትም፣ ኃጢአት ሲጀመርም ወደ ሰው አይመጣም ተብሎ ያው ብዙ ሊቃውንት ብዙ ብለውታል። መርገሙ ነው እንጂ እኛ ዕፀ በለስን አልበላንም። ያልበሉትን የነካቸው መርገም ነው። ስለዚህ ያ የኃጢአቱ ውጤት እሷ ላይ ያልመጣበትን መንገድ በምን ልናብራራ እንደምንችል፣ በደም ውስጥ ቫይረስ አለ፣ HIV ቫይረስ እንበልና ሙያውን ለባለሙያዎቹ ብተው ደስ ይለኛል። ግን ይሄ የኤችአይቪ ቫይረስ በደማቸው ያሉ ወላጆች ልጃቸውን እግዚአብሔር ንጹሕ አድርጎ እንዴት እንደሚጠበቁ፣ በኋላ ምናልባት በተለያየ ስህተት ወደ ልጆች ሊመጣ ይችላል። ከዚያ ውጭ ግን ጽንሱ እንደ ጽንስ ቫይረሱ ራሱ አያገኘውም። ከታማሚዎች ህመም የሌለበት ሰው ሊገኝ ይችላል። ምናልባት በጣም ህጹጽ ምሳሌ ነው ይገባኛል። ጎደሎ ምሳሌ ነው። ምሳሌ ሙሉ ሆኖ አያውቅም፣ አይሆንም። እና በተመሳሳይ መልኩ ይሄ ባህሪ ውስጥ ያለ ነው ልዩነቱ። የባህሪ ሰው HIV የያዘው ማለት ባህሪው ታመመ ማለት እንዳልሆነ የስጋ ጤናው ላይ ነው እክል የሚገጥመው። በተመሳሳይ መልኩ የአዳም ኃጢአት ባህሪውን የነካ ነው፣ አካሉን የነካ ነው። ስለዚህ ይሄ እድፈት፣ ይሄ በሽታ፣ በነፍስና በስጋ የመጣው በሽታ ድንግል ማርያምን ሳያገኛት በመርገም ከተያዘች እናት፣ በመርገም ከተያዘ አባት፣ ከኢያቄም አብራክ፣ ከሐና ማህፀን ኃጢአት የሌለባት ንጽሕት ድንግል ተወለደች ነው። አዳም ከተረገመ በኋላ ነው ድንግል ማርያም የመጣችው። ነገር ግን መርገሙ ያልነካት ናት ማለት ነው። ይሄ በብዙ ሊቃውንት የተገለጠ ነው። በነገራችን ላይ ሰሞነኛውም ጥያቄ እዚህ ጋር አይመስለኝም። ለምሳሌ ከጥንተ አብሶ ቃሉ ያው የግዕዙ ቃል ስህተት ይመስለኛል። ጥንተ አብሶ የሚለው ማለት ያው አበሳ ዘጥንት እንዲህ የሚባለው የወደቀውን ማለት ምን ማለት ነው የሚለውን ብናብራራው።
ምን ማለት ነው? እሺ አብራሩልን እስኪ።
አሁን የወደቀውን ሲባል ልጁ ራሱ ትንሽ የተቆራረጠውን ሰምቼዋለሁ። የወደቀ ማለት ጥንተ አብሶ ያለው ማለት አይደለም፣ የረከሰ ማለት አይደለም እያለ ሲያብራራ ሰምቼዋለሁ። ሞት የሚስማማው ማለት ነው። ይሄ ጥሩ ሀሳብ ነው በነገራችን ላይ ይሄኛው። ግን የእመቤታችንን ባህሪ ስናነሳ የወደቀ የሚለው አይስማማውም። አሁን corrupted የሚለው የእንግሊዝኛ ቃል እና corruptible የሚለው በጣም ልዩነት አላቸው። የእመቤታችን ባህሪ corrupted አይደለም፣ corruptible ነው። ምን ማለት ነው? ውድቀት ሊስማማው ይችላል፣ የወደቀ ግን አይደለም። ለምን? ከውድቀት ስለተጠበቀች ነው። ምናልባት እንግዲህ corrupted የሚለው corruption የሚለውን ቃል ርሳት የሚለው የግዕዝ ቃል ከተካው፣ ቃል በነገራችን ላይ በጣም ብዙ ሙያ ይፈልጋል በራሱና ከተካው ምንድን ነው የሚሆነው? በርካታ ሊቃውንት ዘእንበለ ርሳት፣ ቴዎዶሲዮስን እኔ ዲዮናስዮስን ብጠቅስ በ101ኛው ክፍል ላይ ወተወልደ እምቅድስት ንጽሕት ዘአልባቲ ርሳት፣ ጌታችን ኢየሱስ ክርስቶስ ንጽሕት ከምትሆን ርሳት ከሌለባት፣ ርሳት ማለት ውድቀት ከሌለባት ማለት ነው። በሌላ አነጋገር ከእሷ ተወለደ ማለት ነው። ጥያቄው ታዲያ ይቀጥላል እንግዲህ በአንተ ውስጥ ካለ ታዲያ ውድቀት ከሌለባት የወደቀ ስጋ ካልያዘች ለምን ሞተች የሚለው።
ውድቀት የሚስማማው የአዳም ስጋ ውድቀት እንዲስማማው የሆነው ከተረገመ በኋላ ነው፣ ወይም ደግሞ ከእሱ በኋላ ነው በልጆቹ ምክንያት በአቤልና ቃየል ሞት የሚባል ያየው። ድንግል ማርያም መታ መታ የወደቀውን ስጋ ስለለበሰች ነው የሞተችው ማለት ነው። አለበለዚያ ሞት የማይስማማው ከሆነ ድንግል ማርያም የያዘችው ስጋ ያልወደቀ ከሆነ መሞት የለባትም ነበር የሚል ጥያቄ ያስነሳል።
ሁለት ነገር ነው። አሁን በጣም ሰፊ ነው በነገራችን ላይ ሀሳቡ፣ ዝም ብለን እየጠቀለልን ነው ካልሄድን በስተቀር። ሞት ሲባል ሲጀመር ሁለት መልክ አለው። አንደኛው ሞተ ስጋ፣ ሁለተኛው ሞተ ነፍስ ነው። ሞተ ነፍስ ማለት ከእግዚአብሔር መለየት ነው። የነፍስ ሞት አለባት እንዳንል አስቀድሞ መልአኩ ቅዱስ ገብርኤል እግዚአብሔር ከአንቺ ጋር ነው ያላት ናት። እግዚአብሔር ተለይቷት አያውቅም ገና ከማህፀን ጀምሮ። ስለዚህ እመቤታችን ቅድስት ድንግል ማርያም ይሄ ሞተ ስጋ አለባት እንላለን እንጂ ሞተ ነፍስ አለባት አንልም። በስጋ ለምን ሞተች የሚለው ደግሞ ጥያቄ ሲነሳ የወደቀ ስጋ ካልያዘች ለምን ሞተች አለ። እንደው የወደቀ ስጋ ስላላት አይደለም፣ ሰው ስለሆነች ነው የምትሞተው ወይም የሞተችው። ክርስቶስ አምላካችን የሞተው ለምንድን ነው? Corrupted ስጋ ስላለው አይደለም።
የወደቀውን ስጋ አይደል የለበሰው?
የወደቀ አይደለም፣ ውድቀት የሚስማማው ነው። ግን ደግሞ ሞት ይስማማዋል ማለት ደግሞ አዳም ከበደለ በኋላ የአዳምን በደል ለማራቅ የመጣ ስለሆነ አምላክ ሞተ አይደለ? ይሄ ሞት በሰውነቱ የመጣ ነው እንጂ ሞት የሚስማማው አካል ስለያዘ ነው እንጂ የወደቀ ስለሆነ አይደለም። ያው እመቤታችንም እንደዛው ሞት የሚስማማውን ስጋ ይዛለች። የሞተችው ግን አዳም በሞተበት አሟሟት አይደለም። አዳም የሞተው በኃጢአት ነው። ድንግል ማርያም የሞተችው ሰው ስለሆነች ነው። አሁን እንኳን እሷ ይቅርና እኔም አንተም ሌሎቻችን እስካሁንም በክርስቶስ ክርስቲያን ሆነው በስጋና በደም በጥምቀት ከብረው የሚሞቱ ሰዎች እንኳን አዳም በሞተው ሞት አይደለም የሚሞቱ፣ ክርስቶስ በሞተው ሞት ነው። እና አሁን እኛ ልብ ብለን ማስተዋል ያለብን ብዬ የማስበው በሊቃውንቱ አገላለጽ ሀደግነ ቀዳማየ አበ፣ የቀደመውን አዳምን ተው ነው። ተው ነው ማለት አባትነቱን ካድ ነው ማለት አይደለም፣ አባታችን ነው አሁንም። ነገር ግን በሱ መንገድ አይደለም ያለ ነው። አሁን እኛ ዳግማዊውን አዳም ነው እየተከተልን ያለ ነው። የምንሞተው እንደ ክርስቶስ እንጂ እንደ መጀመሪያው አዳም አይደለም። ድንግል ማርያም የሞተችው እንደ መጀመሪያው አዳም አይደለም፣ እንደ ሁለተኛው አዳም እንደ ልጇ እንደ ኢየሱስ ክርስቶስ ሙሉ በሙሉ ተለውጧል።
በኋላ ስለሆነ
ለዚህ አንድ ምሳሌ ልስጥ። የክርስቶስ ሞት አንዱ ምሳሌያችን ነው። አሁን እሱ እንዳልኩት የሞተው በፈቃዱ ነው፣ በስልጣኑ ነው ሊባል፣ ድንግል ማርያም እውነት ነው በፈቃዱ አይደለም የሞተችው፣ ሰው በመሆኗ ፈቃዱ አለ። መቼም አልሞትም ልትል አትችልም። በነገራችን ላይ አልሞትም ልትል አትችልም። ግን በሰው ላይ የታወጀ ሞት ነው። ይሄንን ለራሱ ወስዶታል ክርስቶስ። እናቱ ድንግል ማርያም ሞታል። የሞተችው ግን በሰውነት ነው። ክርስቶስ ይሄ ስልጣን ፈቃድ የሚለው እሱ መለኮታዊ ባህሪን የሚገልጥ ነው እንጂ የሞተው ሰው ስለሆነ ነው። ሰውነቱ ላይ ፈቃድ አለ፣ ስልጣን አለ። በፈቃዱ ነው የሞተው። ከድንግል ማርያም የሚለየው ይሄ ነው። ሞት መነጻጸር ያለበት ለምሳሌ መስቀልን እናስብ። መስቀል እንደሚታወቀው በብሉይ ኪዳን ከዛም በፊት ባለው ታሪኩ ሰው ተሰቀለ ማለት ወይም በመስቀል ታየ ማለት የተረገመ ሆነ የእርግማን ምልክት ነው፣ ቅዱስ ጳውሎስ እንደሚናገረው። አሁን ክርስቶስ ከተሰቀለበት በኋላ መስቀል ምንድን ነው? መስቀልህን ስታይ የዳንክበትን ታሪክህን ነው የምታስታውስ እንጂ እርግማን አይደለም ትዝ የሚልህ። በተመሳሳይ መልኩ አሁን እኛ ሞትን ስናስበው ወደ አዲስ ዓለም መሸጋገሪያ መሆን እንጂ እንደ ብሉይ ኪዳኑ ፈርሶ በስብሶ መቅረት በአዳም በደል መያዝን አይደለም። ሞትህ እንደ ክርስቶስ ሳይሆን ትንሣኤህ እንደ ክርስቶስ አይሆንም። አሁን ብዙ ጊዜ ሰዎች እንደ ልጇ ትንሣኤ ነው የሚለውን ያው ጽፈውታል። የኔታ ሕይወተ ማርያም ነው። ብዙ ሊቃውንት በነገራችን ላይ በዚህ ጉዳይ በኋላ እንመጣበታለን። ከትርጓሜ ትርጓሜ ቤት ይለያያል። እመቤታችን የተነሳችው በዕለተ እሑድ ነው፣ አይ የለም በሶስተኛው ቀን ነው የሚል አለ። እና በአጭሩ ግን ዋናው ሀሳቡ ምንድን ነው? እመቤታችን የተነሳችው እንደ ልጇ ትንሣኤ ነው። እንደ ልጇ ትንሣኤ ነው ማለት እንደ ልጇ ሳትሞት እንደ ልጇ ትንሣኤ ልትነሳ አትችልም። እኛም እኮ እንደ ልጇ ነው የምንነሳው። ያ ማለት 3 ቀን እንቆያለን ማለት አይደለም። ሺህ ዓመት ልንቆይ እንችላለን። እሱ የሚያስነሳን መቼ እንደሆነ የሚመጣ መቼ እንደሆነ ስለማናውቅ የቆዩም አሉ ሺህ ዓመታትን፣ ግን እንደ ልጇ ትንሣኤ ነው የሚነሱት። ምን ማለት ነው? ቢያንስ አሟሟታቸው ቅድመ ከክርስቶስ ሞት በፊት እንኳን ቢሞቱ አሟሟታቸው ለሲኦል ቢሆንም፣ ለምሳሌ አዳም ልጆቹ በሙሉ ባሉበት በመቃብራቸው ሞታቸው ተቀየረ ባሉበት። እና ዋናው ምስጢር ደግሞ እመቤታችን የያዘችው ስጋ አዳም ከመበደሉ በፊት የነበረውን ንጽሐ ጠባይ ይዛ ነው የተገኘችው የተገለጠችው ስለምንል የወደቀ ስጋ ነው የእሷ ስንል የሚያበላሸው ይሄንን ነው። አዳም ከመውደቁ በፊት የነበረው ባህሪ ነው ያላት። ምን ማለት ነው? ኃጢአት የሚስማማት ግን ያልበደለች ሴት ተገኘች ብለናል። ስለዚህ የወደቀ ስጋ ነው የያዘችው ማለት ወደዚያ ሄዶ ያበላሽብናል። ስለዚህ አሁን ምንድነው መባል ያለበት? ይሄ ምናልባት ወንድሞቻችን corruptible የሆነ body አላት፣ ነገር ግን ይሄ corrupted አልሆነችም፣ ኃጢአት አልነካትም። ውድቀት የሚስማማው ስጋ እንጂ የወደቀ ስጋ እሷ ውስጥ እንደሌለ ማወቅና ማሰብ ይገባል ማለት ነው።
በጣም መልካም ስላስተማሩን በጣም ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። አብዛኞቻችን እንደተመለሰልን ተስፋ አድርጋለሁ። ከዚሁ አያይዘን ግን ድንግል ማርያምን አቀባ የሚለው ትርጉም ከሞት ነው ወይስ ከኃጢአት ነው የሚለውን ጥያቄ አነሳለሁ አያይዤ።
አይ በነገራችን ላይ የእመቤታችን ጉዳይ በጣም ድንቅ የሚሆነው ለምን መሰለህ? ልክ በኋላ ላይ ስትወልድ የመውለዷ ነገር ድንቅ ነው ወይም ደግሞ ልዩ ነው እንዳልን ሁሉ የተፈጥሮንም ነገር ልክ እንደዚሁ የመጣችበት መንገድ በጣም ልዩ ነው እንላለን እና ከመጀመሪያው ከጽንስ ጀምሮ መንፈስ ቅዱስ ጠበቃት ብለን ስንናገር እንዴት ሊሆን ይችላል ብሎ ሰው የሚደነቀው ለዚህ ነው። በኋላም እኮ የተደረገው ነገር በማንም የተደረገ አይደለም፣ ለማንም የተደረገ አይደለም።
ስለዚህ ነገረ ማርያም የሚያጠና ማንኛውም ሰው የእግዚአብሔር ድንቅ ስራ ወይም ደግሞ ልዩ የሆነ ነገር እዛ ውስጥ እንዳለ አምኖ መግባት አለበት።
በሰውኛ አስተሳሰቡ የማይከናወኑ ነገሮች።
አዎ፣ ዘእንበለ ዘር መጽነስ፣ ዘእንበለ መወልዲት መውለድ፣ ከድንግልና ጋር ወተት ማመንጨት፣ ለሴቶች የማይቻለው ነገር በሙሉ እመቤታችን ላይ አለ። ይሄ ደግሞ እግዚአብሔር በልዩ ልዩ በስነ ፍጥረታትም ላይ ስንመለከት እኮ በጣም ልዩ የሆነ ነገር ታያለህ። አሁን ከመሬት ውስጥ የውሃ ምንጭ ሲመነጭ ብትመለከት ፍልቅ ብሎ ሲወጣ ከአፈር ውስጥ ነው የሚወጣው፣ ግን ደግሞ ኩልል ያለ ጥርት ያለ ሆኖ ነው የምታገኘው እና ከአፈር መውጣቱ ጥራቱን አይቀንስበትም። አይተዋል። ኋላም አፈር ላይ ተኛው፣ ግን አፈሩ ከስር ነው፣ ከውሃው ጋር ምንም ቅልቅል የለም። ይህ እግዚአብሔር ጥበብ። እመቤታችንም ልክ እንደዚያው ነው። ከጭቃ ውስጥ ነው የወጣችው። ያም ደግሞ ከአዳም ገላ ማለት ነው የወጣችው፣ ግን ደግሞ ንጽሕት ናት ብለን ነው። እኔ በጣም የሚገርመው የባቢሎን ምድጃ ውስጥ ስትገባ፣ የእቶነ እሳት ውስጥ ስትገባ ሰለስቱ ደቂቅ እሳት ውስጥ ናቸው አይደል? ግን የእሳቱ ወላፈን ልብሳቸውንም እንኳን አላጠቆረውም ይላል። እንዴት እሳቱ እንደዛ ማድረግ የማይችል ሆኖ ነው እንዳትል ሊጥሏቸው የቀረቡ ሰዎችን ወላፈኑ ገድሏቸዋል ይላል፣ በልቷቸዋል። አሁን አይተሃል፣ እሳት ውስጥ ገብቶ ጥላሸት ካላገኘህ፣ እሳት ካለበላህ እመቤታችን እስከ አዳም ገላ ውስጥ ንጽሕት ሆና ወጣች፣ በደሉ አላረፈባትም ብንል ምን ሆነው ኖሮ? ስለዚህ ወደ ምን እንመጣለን ማለት ነው? አንተ ወደ አነሳው ጥያቄ ስንመጣ ምንድን ነው የሚሆነው? ከምን ጀምሮ ጠበቃት? ከማህፀን ጀምሮ ነው የጠበቃት። ከምን ጠበቃት? ከኃጢአት ነው። ከኃጢአት ነው። ምክንያቱም አሁን ላልካቸው ነገሮች ሙሉ እኮ ምንጩ ኃጢአት ነው። ሞት ብትል፣ መቃብር ብትል፣ በምጥ መውለድ ብትል፣ ሌላም ነገር ብትዘረዝር ምንጩ ኃጢአት ነው እና ከኃጢአት ጠበቃት ካልን ጨረስን እኮ እዛ ላይ ሌሎቹን ነገሮች በሙሉ የለባትም ማለት ነው። ምክንያቱም ሌሎቹ በቅጣት የመጡብን ናቸው። ቅጣቶች እኮ ናቸው። በኃጢአት ምክንያት የተጣለ ቅጣት ነው። ስለዚህ ክርስቶስ እንዳደረገ አድርጋለች። ሲጀመርም የአዲሱ ዓለም መገኛም ናትና እመቤታችን አዲስ ሰው ናት ብለን እናምናለን። ክርስቶስ ዓለምን አዲስ ካደረገው በኋላ ደግሞ የሞትን የምንሞት ወይም ደግሞ በዚህ የምንያዝ ሁላችንም ያ ነገር ወይም በቅጣት ምክንያት የመጣው ሞት አለብን ብለን አናምንም ማለት ነው። ቀድሞ እኮ ሞት የሚናፈቅ አልነበረም አይደል? አሁን ግን የሚናፈቅ ሆኗል። ለምን? ሞት ሰናይ ሆኗል ማለት ነው። አሁን ሞት ሁለት አይነት ነው። ሞት ሰናይ፣ ሞት እኩይ እንለዋለን። ሊቃውንቱ ሞት ሰናይና ሞት እኩይ አለ ብለው ነግረውናል። ሞት እኩይ ማለት የብሉይ ኪዳኑ ሞት ነው፣ ያለ ክርስቶስ በነበርንበት ዘመን። ሞት ሰናይ ማለት ደግሞ በሐዲስ ኪዳን ያለን ሰዎች የምንሞተው ሞት ነው። ይሄ ለአክሊለ ሕይወት የሚያበቃ ነው። የጽድቅ አክሊል ተዘጋጅቶልኛል ብለን እርግጠኞች ሆነን የምንሞትበት የምንወሰድበት ሞት ነው። ከዚህ የተነሳ እንዲያውም አረፈ እንላለን እንጂ ሞተ ብለን ማንናገረውም ለዚህ ነው ለማለት ነው።
የኔታ ስሙር በዚህ የሚጨምሩት ሀሳብ?
በእርግማን ምክንያት ከመጡ ነገሮች በሙሉ እንደ እርግማን እሷ ላይ እንዳይደርሱ አድርጎ ጠበቃት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ነው የምታምነው። በነገራችን ላይ አንዳንድ በግል የተጻፉ መጻሕፍቶችን በማየት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት አድርገው ሌሎቹ እንዳይወስዱት መጠንቀቅ ያስፈልጋል። ከዚህ በተለየ መንገድ አንጽሐ ብለው የሚያምኑ የጻፉ ሰዎች አሉ። ማለት አዎ፣ ቅዱስ ገብርኤል ሊያበስራት በመጣ ወይም ባበሰራት ጊዜ ከኃጢአት ንጽሕት አደረጋት፣ አነጻት ብለው የሚያምኑ አሉ።
አነጻት። አንጺሖ ሥጋሃ አደረ ላዕሌሃ የሚልም ጥቅስ እሱም እንሰማለን።
የሚሉ ጥቅሶች
እሱ እኛ አንጺሖንም ከዛው ከማህፀን ጀምሮ የምንተረጉመው ነው እንጂ ቅዱስ ገብርኤል ሲያበስራት አይደለም። ልናገረው የፈለግኩት የራሳቸውን መረዳት የጻፉ ሰዎች የኢትዮጵያ ኦርቶዶክስ ቤተክርስቲያን አለች ማለት አይደለም። ሰዎች በግል ብዙ ሊናገሩ ሊጽፉ ይችላሉ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የመጣችበት መሰረተ ትምህርቷ ግን እሱ አይደለም። በሌላ መልኩ በግብፅም ያሉ አንዳንድ አባቶችን በመጥቀስ እንደዛ የሚሉ አሉ። እኔ አሁን እንኳን የኢትዮጵያ ይቅርና የግብፅም ከማን ጀምሮ የሚለውን ማየት በጣም አስፈላጊ ነው። አሁን አቡነ ሽኖዳ ይህን ቢሉ የአቡነ ሽኖዳ ተጽዕኖ ሌሎች ጳጳሳትም ላይ አርፎ ይህንን ቢያምኑ ከየት አመጡት ብሎ ወደ መሰረቱ መሄድ ነው። አባቶቻችን ሐዋርያት፣ አባቶቻችን ሐዋርያውያን አበው ምን አሉ፣ ምን አስተማሩ፣ ከዛ በኋላ የተነሱ ሊቃውንት ምን አሉ የሚለውን ማየት እንጂ አሁን ከዚህም በኋላ ሌሎች ብዙ ሰዎች ይጽፋሉ፣ ይናገራሉ። በጋራም ሆነው እንደ ግለሰብም ሊጽፉ ይችላሉ። እነሱ ያመጡትን ትምህርት እንደ ግል አድርጎ ምንድነው አድርጎ ማየት አስፈላጊ አይደለም።
እንደ ተቋም ወይም እንደ
እኔ አንድ ቃል ለመጨመር ቅዱስ ኤፍሬም እመቤታችንን በታቦት እየመሰለ አመስግኗታል እንደሚታወቀው። ቀጥሎ ግን ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ያለው ድንቅ ነገር ነው። ዕብራውያን ምዕራፍ 9 ቅዱስ ጳውሎስ ሲዘረዝር 7 ጀምሮ አካባቢ ይመስለኛል፣ ቁጥሩን እንዳልሳሳት ምዕራፉ እርግጠኛ ነኝ 9 ላይ ቢመለከቱት በዚያኛው መቅደስ ታቦት ነበረ፣ የወርቅ ማዕጠንት ነበረ፣ የአሮን በትር ነበረች። ከቁጥር 1 ጀምሮ ነው። ይሄ ይሄ ነበረ እያለ መና ነበረ፣ መሶበ ወርቅ ነበረ እያለ ይዘረዝር፣ ታቦት ነበረች ይልና ቁጥር 10 ላይ ይህም ይመጣ ዘንድ ላለው ለአሁኑ ዘመን ምሳሌ ነው ይላል። ታቦት እመቤታችን ናት። በውስጡ ያለው ጽላት ደግሞ ኢየሱስ ክርስቶስ ነው። ብዙ ጊዜ በተለምዶ ያው ታቦቱንም ጽላቱ አንድ ላይ ብለን አንድ አድርገን እንናገራለን እና ታቦትስ እንዴት ነበር የሚሰራው የሚለውን ለመናገር ፈልጌ ነው። ታቦት የሚሰራው ከማይነቅዝ እንጨት ነው አይደለ? ቃል በቃል ሙሴን እግዚአብሔር ያለው ከማይነቅዝ እንጨት፣ በእኛ አነጋገር በትርጓሜው ሸምሸር ሰጢር ይለዋል። የማይነቅዝ እንጨት ነው ዞሮ ዞሮ እና ታቦቱ መንቀዝ የማይጀምረው እንጨቱ ማለት ነው። ይሄ ዛፉ መንቀዝ የማይጀምረው ወይም ደግሞ የማይነቅዝ የሚሆነው ለታቦት ተብሎ ከተቆረጠ በኋላ ነው እንዴ? ገና ሲበቅል ነው አይደለ?
ከእንጨት መርጦ ለታቦት የተባለው መጀመሪያም ንቅዘት የሌለበት
እና ታዲያ እንደዛ ነው። በቃ የማይነቅዝ የማይበሰብስ የሚሆነው ለታቦት ተብሎ ሲዘጋጅ አይደለም፣ ቃል ሲጻፍበት አይደለም። ገና ገና ሲበቅል የማይነቅዝ ነው። እመቤታችንን
እንትኑ ተለይቷል። የዛፉ አይነት ተለይቷል ማለት ነው።
ተለይቷል። አዎ። እና እመቤታችንን የሚመስሉበት ድንቅ ነው ያልኩት ለዚህ ነው። ይህ ለአሁኑ ዘመን ምሳሌ ነው የሚለው ታቦቱ የእመቤታችን ምሳሌ ከሆነ እንግዲህ ተመልከት፣ እመቤታችን ንጽህናዋ ክርስቶስ በማህፀኗ ሊያድር ገብርኤል ሲላክ አይደለም የሚጀምረው። ገና ገና ከሐና ማህፀን ከኢያቄም አብራክ ጀምሮ ንጽሕት ናት። ወደኋላም ብትሄድ ከመጀመሪያው ቅድም እንደተባለው ንጽሕት ሆና ነው የምትጠበቀው። ታቦቱ የማይነቅዝ የሚሆነው ጠንካራ የሚሆነው ለታቦትነት ሲቆረጥ አይደለም፣ ቃል ሲጻፍበት አይደለም፣ ከጥንት ጀምሮ ነው። እና እመቤታችን ምሳሌዎቿን በሙሉ ብናየው ሊቃውንት የመሰሉበት ነገር እጅግ ድንቅ ነው። እና ምንም እንኳን አሁን በዚህ ዘመን ያን ያህል አከራካሪ ባይሆንም ጉዳይ ማለት ወይ ዝም ብለዋል ይሄንን የሚሉ ሰዎች ወይ ደግሞ ገብቷቸዋል ማለት ነው እንጂ ይሄ አንጽሐ የሚለው ነገር በእኛ ቤተክርስቲያን የሚታወቅ አይደለም፣ ማለት የሚታወቅ አይደለም፣ የሚታመን አይደለም ማለት ነው። አቀባ ግን ያው እንደተባለው
ሰዎቹ ቢሉም ቤተክርስቲያኒቱ የምትለው አይደለም።
አዎ፣ ቤተክርስቲያኒቱ በፍጹም እንደዛ የምታምነው አይደለም። አቀባ መንፈስ ቅዱስም ከእናቷ ማህፀን ጀምሮ ጠበቃት የሚለውን ነው።
ድንግል ማርያም አዳም ከመፈጠሩ በፊት በአምላክ ሕሊና ታስባ ትኖር ነበር የሚለውስ አስቀድሞ አዘጋጅቷት ነው?
ከመሆኑ አስቀድሞ የሚሆነውን ነገር ያውቃል አይደለም? ምንለው እግዚአብሔርን የእግዚአብሔር ባህሪ ነው ይሄ። እንደዛ የሚያውቅ ከሆነ የሚፈጥረው ሰው ምን እንደሚሆን ያውቃል።
አዳምም እንደሚወድቅ
እንደሚያነሳው ያውቃል ማለት ነው። አሁን አንተ ሐኪም ቤት ከመሄድ በፊት ሐኪሙ ያንተ በሽታ ምን እንደሆነ አያውቅም። ለበሽታዎች ሁሉ ብዙ መድኃኒት ያውቃል። ከዚያ ይመረመርና ያንተ በሽታ ከሚያውቃቸው መድኃኒቶች መካከል አንዱ ሊያጠፋው የሚችል ሆኖ ሲገኝ ያችን መድኃኒት ስዶ ያመጣል አይደለ? አንተ ከመምጣት በፊት ያችን መድኃኒት ያውቃታል የሚባለው አያውቃትም? ያውቃታል። ግን አንተ ከመጣ በኋላ ለዚያ እንድትስማማ ያደርጋታል ማለት ነው። እግዚአብሔርም ለአዳም አስቀድሞ እመቤታችን ለመድኃኒትነት እንደሚጠቀማት ያውቃል ማለት ነው። ዓለም ሳይፈጠር በፊት በአምላክ ሕሊና ታስባ ትኖር ነበር የተባለችው ለዚህ ነው። ሁሌም ስትፍለቀለቅ ስትታስብ ትኖራለች። ከዛ በኋላ ከተነገረው በኋላማ አዳምም እኮ በልቡ ይዟት ኖረ፣ ያስባት ነበር። ገና ግን በእግዚአብሔርም ዘንድ አስቀድማ ታውቃ ትኖር እንደነበረ ነው የሚያሳየው።
ቀሌምንጦስ እንዲያውም ሶበሰ ኢኮነት ዛቲ ቅድስት እምኢፈጠርክዎ ለአዳም የሚለው የቅዱስ ጴጥሮስ ተማሪ እሷ ባትኖር አዳምንም ባልፈጠርኩት ይላል። ያ ማለት ቀድማ መታወቋ፣ ይሄ ማለት አንዳንድ ሰው ደግሞ እንግዲህ ውስብስብ ነገር ሊያስብ ይችላል። የአዳምን መሳሳት ያውቅ ነበር፣ እየተሳሳተ ሊሳሳት እንደሚችል እያወቀ እንዴት ዝም አለው ምናምን። ባጭሩ ሊባል የሚችለው እግዚአብሔር የነጻነት አምላክ ነው። የሚጎዳውንና የሚጠቅመውን አእምሮ ሰጥቶታል። አትብላ ብሎ በቃል ነግሮታል። ይህንን ጥሶ መሄድና ይህንን ቃል ማክበር የአዳም ድርሻ ነው እንጂ አዳም እንደሚወድቅ አውቆ እግዚአብሔር መድኃኒት ሰራ። የጤና ፖሊሲያችን እንግዲህ አሁን ባላቅም የቆየው ቅድመ መከላከል ይባላል አይደል? እንደዚያ ነው።
እኔ እንደውም እኮ እውነት ለመናገር ወደ ጽድቅ ያደላ ይመስለኛል እግዚአብሔር። ማለቴ በብዙ ነገሮች ስታየው ወደ ጽድቅ እንድንሄድ በጣም እንትን ያለን አድልቶ የጠበቀን ነው የሚመስለው። ያ ማለት ለምን መሰለ እንደዚያ ምን አንደኛ በቃል ተናግሯል። ይህም ብትበላ የሞት ሞትን ትሞታለህ ብሎ ነግሮታል። ሁለተኛ ደግሞ አዋቂ የሆነ አእምሮ ሰጥቶታል።
ሶስተኛ ደግሞ በመላእክት ያስጠብቀዋል። እንዲህ እንዲህ እያልክ ስትሄድ የሰው ልጅ ዛሬ ራሱ ማለት ዛሬ ስንመለከት አሁን ጠባቂ መልአክ አለህ፣ ጠባቂ ካህን አለህ፣ መምህራን አሉህ፣ ያስተምሩሃል፣ መጻሕፍት አሉ፣ ይመክሩሃል፣ ስነ ፍጥረት አለ። እንዲህ እያልክ ስትሄድ ወደ ሰባት የሚጠጉ አንተን ጠብቀው የሚይዙ ነገሮች አሉ። ከዚያ ወጥተህ አምልጠህ ብትሄድ ነው ምናልባት ኃጢአት ሊያገኝ የሚችለው ማለት ነው።
በጣም መልካም። እዚህ ሀሳብ ላይ ምንድን ነው ክርስቶስ በፈቃዱ ሞቷል እንላለን። ድንግል ማርያምስ በፈቃዷ ነው የሞተችው?
እመቤታችን ቅድስት ድንግል ማርያም ሰው ናት። እንደ ሰው ነው የሞተችው። አልሞትም አትልም እኮ።
ግን አልሞትም ብላለች። አልሞትም ብላ እንደተከራከረች መጽሐፍት ይናገራሉ።
ኧረ ተው፣ እሱ ሰዋዊ
ሰዋዊ አገላለጾች አሉ። በነገራችን ላይ
አሁን እመቤታችን እንዴት ሞትኩ እንዴ? ለእሷ ሞት ክብር እንደሆነ ከኛ በላይ እሷ ታውቃለች።
ስለዚህ ድንግል ማርያም በፈቃዷ ሳይሆን ሰው ስለሆነች ነው የሞተችው።
በፈቃድ የሚለው በነገራችን ላይ ኢየሱስ ክርስቶስማ የተወለደውን በፈቃዱ ነው። በፈቃዷ ነው እሷ ሰው የሆነችው?
አይደለች።
ማንም በፈቃዱ ሰው የሆነ የለም ከእሱ በስተቀር። እሱ ሰው የሆነበትም ዓላማ ልዩ ነው። የሞተበትም ዓላማ ልዩ ነው። ራሱን የቻለ መንገድ አለው። የሞተው ሞት በፈቃዱ ነው ስንል ልክ እንደ ልደቱ ምንም የተለየ ነገር አይሆንም። በፈቃድ መሞት የእሱ ብቻ ነው። ለሞት የሚያበቃ ፍርድ አልተገኘበትም አይደል? የዛን ቀን ለምን መሰለ እንደዚያ የሆነው? ለቅጣት ተብሎ የሚሞት አልነበረም ማለት ነው ክርስቶስ። እንደውም ቅዱስ ጴጥሮስ ስለ ጻድቅ እንኳ የሚሞት በጭንቅ አንድ ይገኝ ይሆናል አይደለም የሚለው፣ ስለ ኃጥአን የሚሞት ግን አንድ እሱ፣ ስለ ሁላችን ስለ ኃጢአተኞች የሚሞት ግን አንድ እሱ እንደተገኘ ይነግረናል። የክርስቶስ ሞት እንግዳ ነው። እንግዳ ሞት የሚጀምረው ከክርስቶስ ነው። ከዛ በኋላ ሁላችንም እንሞታለን፣ በፈቃዳችን አይደለም። እመቤታችንም ልክ እንደዛው በፈቃዷ ነው ብላ ቤተክርስቲያን አታስተምር። ማንኛውም ሰው እንደሚሞት ነው የሞተችው ማለት ነው።
ዋናው ነገር ግን ያለ ፈቃድ መሞት የኃጢአት ውጤት ነው የሚለውን ማረም ነው። ምክንያቱም እንደው ሀሳብ አሁን ሲነገር ስለመጣ በሌላ መልኩ በፈቃድ እንሙት ያሉ አሉ። ለምሳሌ የካቲት 8 ላይ የምናየው ሞትን የተመኘ በፈቃድ ልሙት ያለ ሽማግሌው አረጋዊ ስምዖን ይእዜ ትስዕሮ ወይም ሰዐሮ ለገብርከ አሰናብተኝ ብሏል።
አረጋዊ ስምዖን።
ልሙት ማለት እኮ ቅዱስ ጳውሎስ ልሄድ ወደ ክርስቶስ እናፍቃለሁ። ሞትን እኮ አሁን ከነዚህ እመቤታችን እንደው እነዚህ ሞት ገብቷቸው ሊሂድ ሲሉ እመቤታችን የማይገባት ይመስለናል። ነገር ግን ቅድም እንዳለው ከክርስቶስ አንጻር የሚመዛዘን አይደለም። እሱ ስልጣነ መለኮት ነው። እመቤታችንም ትሁን ሌሎቹ ቅዱሳን ደግሞ ምንም እንኳን በቅድስና የእሷ የተለየ ቢሆንም ክብራቸው ይለያያል። ግን ሞትን አሜን ብሎ መቀበል ግን የሰዎች እንትን ምንድን ፈቃድ ነው ማለት አይቃወሙም። ያ ማለት ከክርስቶስ ጋር የምናነጻጽረው አይደለም፣ ግልጽ መሆን ያለበት። ግን እንኳን እመቤታችን ሌሎችም ሞታቸውን አልተቃወሙም። ምናልባት ሞትን ተቃውማለች ከሚለው ከቅድሙ ሀሳብ ጋር እንድታስበው ብዬ አብሮ ሰው እንትን እንዲረዳው ብዬ ነው። ይሄን ለማለት ነው።
በጣም መልካም። እዚህ ላይ ስንናገር እኛ ሞታችንን አስቀረልን፣ ሞታችንን ሻረልን፣ ሞታችንን በሞቱ ሻረ ብለን እንናገራለን። የትኛውን ሞት ነው ያስቀረልን?
እንደ ቀደመው ዘመን ዛሬ ላይ ቅዱስ ጴጥሮስ ቢነሳ ወመቃብሪሁኒ ሀሎ በኀቤነ፣ መቃብሩም በእኛ ዘንድ አለ አይደል ያለ ስለ ዳዊት ሲናገር፣ አልተነሳ ሞትን ድል አድርጎ ይነሳ ዘንድ አልተቻለውም ማለት እኮ ነው። ተስፋ ትንሣኤም የለውም። ከክርስቶስ በኋላ ነው ተስፋ ትንሣኤም የሚኖረው። ስለዚህ ዛሬ የምንሞተው ተስፋ ትንሣኤ ይዘን ነው።
ሞቶሙሰ ለጻድቃን
ሕይወቶሙ የምንለውም ለዛ ነው። የጻድቃን ሞት ሕይወት ነው ብለን የምንናገረውም ለዛ ነው።
ሞትስ ቢሆን ለእኛ ጥቅም ነው።
በመበስበስ ተዘርተን ባለመበስበስ እንነሳ ዘንድ፣ በአሮጌ ስጋ ተዘርተን በሐዲስ ስጋ እንነሳ ዘንድ ስለምንፈልግ ናፍቀን የምንሞተው ነው። እንደውም ስንነሳ እኮ ምንድነው 30 ዓመትና የ15 ዓመት ብለን አይደል በሴትና በወንድ የምንናገረው? አይነ ስውር የነበረው አይናማ ሆኖ፣ አንካሳ የነበረው ደህና ሆኖ፣ እንደ እሸት ተፈልፍለው እንደ ዘንግ ተመልምለው ጻድቃን ይነሳሉ ብለን ነው የምናገረው። እና ምንድን ነው የቀረልን ካልን የቅጣት ሞት ቀርቶልናል። ከዛ ደግሞ ገሃነም የምታወርደዋ ሞተ ነፍስ የምትባለዋ ደግሞ ቀርታልናለች። ከመቼ ጀምሮ? ጌታ ነፍሱን ከስጋው ሲለይ አባ አማኅፅን ነፍስየ ውስተ እዴከ፣ ነፍሴን በእጅህ አደራ እሰጣለሁ ብሎ ከተናገረባት ጊዜ ጀምሮ ጻድቃን በቅጣት ወይም ወደ ዘላለም እሳት ሊላኩ አይችሉም ማለት ነው። በዚያ መንገድ ነው።
ያው ሰው የሚሳሳተው ግን ያው መነሻውን በማየት ነው፣ መድረሻውን ባለማየት። መነሻው የአዳም ኃጢአት አይደለም? የሞት ሞትን ትሞታለህ የሚለው አዳም ኃጢአት ሰራ፣ ሞት በኃጢአት ምክንያት መጣ። በኃጢአት ምክንያት ከመጣ በኋላ በኃጢአት አስቀጠሉት። ችግሩ የሚፈጠረው ይሄ ነው። ክርስቶስ ላይ ያ የኃጢአት ሞት እንደቀረ ወይም ደግሞ መቀረ ማለት ሞቱ አልቀረም፣ አሟሟቱ ግን ተቀየረ ማለት ነው። በሌላ አነጋገር ይቺ ጽዋ ከኔ ትለፍ አለ እኮ፣ በቃ ያችኛዋ ሞት ቀረች። ይቺ ጽዋ ከኔ ትለፍ ማለት ወይም ደግሞ ሊቃውንቱ ምን በእኔ ትለፍ ይሉታል ሊቃውንቱ። በእኔ ትለፍ ማለት ይሄ ፈርሶ በስብሶ መቅረቱ፣ በቁራኛ መሞቱ፣ በቅጣት መሞቱ። አሁን ክርስቶስ ይሙት ይሙት ብሎ ሰዎች ፈረዱበት፣ አጋንንት የፈረዱበት፣ በአዳም የፈረዱበት የኃጢአት ሞት ቀረ። አሁን በክርስቶስ በኩል ያለፈልን ጽዋ አለ። ያ መራራው ጽዋ አልፏል። ያ መራራው ሞት አልፏል እና መነሻውን አይተው ሰዎቹ ዛሬም ድረስ የምንሞተው ቅጣት ስለነበረ ነው። የአዳም ልጆች ያ የወደቀው የአዳም አይ አይደለም፣ እንደ አዳም አንሞትም። ቅድም እንዳልኩት የምንሞተው በቃ እንደ ክርስቶስ ነው። ስለዚህ መነሻውን አይተው መድረሻውን እንዳይረሱት ነው። ስለዚህ ሁላችንም የምንሞተው ክርስቶሳዊ ሞት ነው። ያመኑት የተጠመቁት ማለት ነው። እዚህ ጋር ልዩነት አለው። ወዶ በፈቃዱ የሚሄደው ደግሞ በኃጢአት ሞት ሊሞት ይችላል።
ቅዱስ ጳውሎስስ በክርስቶስ የሚሞቱ አይደለም የሚለው?
አዎ፣ በክርስቶስ የሚሞቱት ናቸው። የክርስቶስን ሞት እንጂ ዝም ብሎ ሞት ቀረ ልንለው አንችልም። ሰው በራሱ ኃጢአት ወደሚሄድበት ሊሄድ ይችላል።
በሞትም ቢሆን እንደው በሕይወትም ቢሆን ማንም በክርስቶስ
ምን አወረሰን ነው። አሁን አዳም ምን አወረሰን ብትል እኮ ቅዱስ ጳውሎስን አዳም ምን አወረሰን ብትለው ሞት ይላል። በከመ በየጋያዱ ተኮነነ ኩሉ። አሁን ይሄ ሮሜ 5 ላይ ያለው ከቁጥር 10 ጀምሮ በተለይ ምን አወረሰ ብትለው ሞትን አወረሰ። ክርስቶስስ ምን አወረሰ ብለህ ደግሞ ምን አወረሰን ብለህ ብትጠይቀው ጳውሎስን ሕይወትን አወረሰን ነው የሚለው። ይሄ ማለት ምን ማለት ነው? ሞት ሕይወት ሆኗል ይለውን ነው የሚያሳይ።
መረሳት የለበትም። እነዚህ ሁለቱ ንጽጽሮች በተለይ ሮሜ 5 ላይ በአንዱ ሞት በአንዱ አዳም ሞት በሁላችንም ላይ መጣ፣ ነገሰ።
ነገሰ።
ክርስቶስስ አዳም ያመጣውን ሞት መለሰው፣ ሕይወት አደረገው። ስለዚህ ለምን አዳም ላይ ተለጥፈን እንቀራለን? ወደ አዲሱ አዳም መምጣት አለብን። ለዚህ የአዳም ቅጣት አይደለም እኛን እየገደለን ያለው ሰውነት ነው። ወደ አዲስ አሁን እመቤታችንን ፈለሰትም ዘይበል ያበይበል የሚላት ለዚያ ነው። ከሚያረጀው ወይም ካረጀው ኃላፊ ጠፊ ከሆነው ዓለም ወደማያልፈው ሄደች ነውና መሸጋገሪያችን ነው ለማለት ነው።
በዚህ አያይዘን መርገማችን ቀርቷል ብለን የምንናገር ከሆነ ለምንድን ነው ታዲያ ከመበደሉ በፊት የነበረውን የአዳም ሕይወት ለምን አልተሰጠንም? በገነት መኖርን፣ የጸጋ ልብስን ለብሰን መኖርን፣ እነዚህ ነገሮች በክርስቶስ ለምን ይሄ ወደዛ አልተሰጠንም? የእኛ መኖራችን ለምን ገነት አልሆነም?
አንተ በቃ የጓሮ አትክልት ያለበት ቦታ መኖር ነው የፈለገው። ሽንኩርት መሸመት ሲሰለች ጊዜ አሁን ይሄ እኮ እውነት ለመናገር በዛ ፋንታ የተተኩልንን ነው የምናየው እኛ። በዕፀ ሕይወት ፋንታ ስጋው ደግሞ ተተክቶልናል። በገነት ፋንታ ክርስቶስ ተተክቶልናል፣ ወይም ድንግል ማርያም አለበለዚያም ቤተክርስቲያን ተሰጥተውናል ብለን እናምናለን። ከጎኑ የሚፈሰውን ደም እየጠጣን ከጎኑ በፈሰሰው ውሃም እየታጠብን ንጹሕ እየሆን እንኖራለን። ባጭሩ ምንድን ነው? በልክ እንደ አራቱ አፍላጋት አራቱ ወንጌላውያን ተሰጥተውናል አሁን እና ገነት ውስጥ ካለው ነገር ምንም አልቀረብንም፣ የጎደለብን ነገር የለም። ለምን አራቱ አፍላጋት ቅዱሳት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ናቸው ብለን ካመን ዕፀ ሕይወት ደግሞ ክርስቶስ ነው። አራቱ አፍላጋት የሚመነጩት ከዕፀ ሕይወት ስር አይደል? ከክርስቶስ ነው። እነዚህ ደግሞ መጻሕፍቱ የተገኙት ወይም ደግሞ ሕገ ወንጌል ራሷ የተሰራችው ከክርስቶስ ነው ብለን እናምናለን። ከዚያ ደግሞ የሕይወት ዛፍ ክርስቶስ እሱ ራሱ ምግብ ሆኖ ተሰጥቶናል። እንዲያውም የተሻለውን ዕፀ ሕይወት የሕይወት ዛፍ አሁን አግኝተነዋል ብለን እናምናለን። ለምን በገነት ያለችው የሕይወት ዛፍ መለኮት የተዋህዳት አይደለችም አይደል? የተፈጥሮ ናት። የዕለተ ሰሉስ ፍጥረት ናት። አዲስ አይደለችም። ይሄኛው ግን ልዩ ነው። እርግጥ ነው በዕለተ ሰሉስ ነው የተወለደው። ይሄም ክርስቶስ የተወለደው በዕለተ ሰሉስ ስለሆነ በዕለተ ሰሉስ የተወለደው ክርስቶስን ስንበላው መለኮት የተዋህደውን ስጋና ደም ነው የምንበላው እና ክብሩ እንዲያውም አደግ ያለ የተለየ ልዩ ክብርና ልዩ ጸጋ ያለውን ክርስቶስን አግኝተናል ነው። በመንፈሳዊ ዓይን ስናየው ነው ግን ይሄ እንጂ በሌላው መንገድ ስንመለከተው አዳም ከነበረበት ከቀደሙ ቦታ ፈቀቅ አላደረገንም። ምክንያቱም የክርስቶስም ዓላማው ይህንን መለወጥ አልነበረም፣ ሕይወታችንን መለወጥ ነው እንጂ ኑሯችንን ቦታ መቀየር አልነበረም። ግን ነግሮናል። እመጽእ ካዕበ ወእነሥአክሙ፣ ዳግመኛ መጥቼ እወስዳችኋለሁ። አሐውር ከመ አስተዳሉ ለክሙ መካነ ወምዕራፈ ነው የሚለው። ይሄ ቦታ ላዘጋጅላችሁ እሄዳለሁ ብሎ ግን ነግሮናል። ከዚህ የተነሳ በቅዱስ ወንጌል በተገባው ቃል ኪዳን መሰረት መጥቶ እንደሚወስደን እናውቃለን። ኋላም ሐዋርያት ከሰማይ ስትወርድ ተዘጋጅታ ያዩት ደግሞ ሌላ ዓለም አለች፣ አዲስ ሰማይና አዲስ ምድር። እንዲያውም አዳም ራሱ እዛ ውስጥ የኖረ አይመስለኝም። እዛ አይደለም የኖረው። አዲስ ሰማይ አዲስ ምድር እንደገና ለእኛ የሚሰጥ ይመጣል ብለን እናምናለን። እሱ ደግሞ አሁን በገባነው የእምነት ቃል ኪዳን መሰረት የሚሰጠን ስለሆነ አሁን ራሱ ገብተናል ብለን እናምናለን። ለምን? በክርስቶስ ያመን ስለሆን ማለት ነው። ያ እንዲሰጠን አሁን መያዣውን ስለተቀበልን ነው። ቀጥሮናል፣ ይመጣል። የሰርግ ቀን አለ፣ የዛ ቀን እንዋሃዳለን ብለን እናምናለን። እስከዚያ ቀን ድረስ በዚህ ባለንበት ስፍራ እንቆያለን። የምንቆየው ግን እንዳልታጨች ወይም ተስፋ እንደሌላት እንግዲህ ተመልከት። እናቷ ቤት ያለች ያልታጨች ሴትና እናቷ ቤት ሆና ግን ታጭታ ሙሽራዋ የምትጠብቅ ሴት ልዩነት የላቸውም?
ልዩነት አላቸው።
ልዩነት አላቸው። ማጫ ተቀብላለች፣ መያዣውን ይዛለች፣ አረጋግጣለች።
አረጋግጣለች።
ስለዚህ ሙሽራዋ ይመጣል ማለት ነው። ይቺኛዋ ግን ገና አልታጨችም፣ ለመታጨት ነው እያሰበች ያለችው፣ መያዣም የላትም። ለማንኛውም ወንድ ልትሆን ትችላለች ማለት ነው። እኛ አሁን መያዣው ተሰጥቶናል። ያ ማለት ክርስቶስ ይመጣል እንጠብቀዋለን ማለት ነው። እየጠበቅነው ነው ያለነው። የሰርጉ ቀን ሲሆን ለመዋሃድ ነው እየተጠባበቅን ያለን እንጂ እንዲሁ አይደለም ዝም ብለን የተቀመጥነው ለማለት ነው።
ስለዚህ አሁን ክርስቶስ ገነትን ሊሰጠን እንደሚችል እናምናለን። መቼ እንደሚሆን ነው የማናውቀው።
ስለ ገነት ስናስብ መቼ እንደምንሞት አናቀውም። በምግባር እንኑር አንኑር አናቀውም። ዝም ብሎ የሞተ ሁሉ አይሄድም። ስለዚህ እነዚህ ሁለት ነገሮች እርግጠኛ አይደለንም። በምግባር መኖራችን፣ ከእሱ ጋር መኖራችን፣ ሁለተኛ መቼ የሚለውን መጨረሻችንን አናቅም። ግን ገነትን እንደሚሰጠን እናምናለን፣ እንደሚያወርሰን ከእሱ ጋር ከኖርን።
ከእንደውም የበለጠ ተሰጥቶናል ማለት
እንዴ በጣም። እንደውም አንድ ባለቅኔ ያሉት የበለጠ የሚለውን እኔ ባለቅኔው ማን እንደሆኑ አላስታውስም። አንዷ ዜማ አለ፣ በለሰ ገነት ለአዳም ወሔዋን መቲሮቶ መንክረ ልደት አምላከ መንገሌሆሙ ሰሐበ የሚል። ባጭሩ የአዳምና ሔዋን ዕፀ በለስን መብላታቸው ድንቅ የሆነ አምላክን ወደ እነሱ ሳበው እያለ ይመጣ ይመጣና አምላክን ሰው አደረገው። እንተ ከመዝሰ ግብር እምከመ ለአዳም ተውህበ፣ እንዲህ አይነቱ ክብር ጸጋ ለአዳም የተሰጠ ከሆነ ካዕበ ይስሐብ ኀቤሆሙ አበ ለበለስ ይምትርዋ ካዕበ፣ ዳግመኛ በለስን ይምተሩ ይብሉት፣ ደግሞ ዳግመኛ አብን እንድናየው እኛም ይላል እና በጣም ልዩ ክብር ነው። አናየው የነበረው እግዚአብሔርን እኮ ስጋ ለብሰን አየነው። እኔ መቼም የዕፀ በለስን መብላት ዲያብሎስ ብቻ የሚደሰትበት አይመስለኝም። መላእክት ራሱ የሚደሰቱ፣ ምክንያቱም ያን ያህል ዘመን ተሸክመውት እየኖሩ አንድም ቀን ባይናቸው አይተውት አያውቁም። አይተውት የማያውቁትን አምላክ ስህተት አሳያቸው እና ሲሳሳቱ ያን የሳተውን ስጋ ለብሶ ለብሶ ለዛበሰ የሚለው እቺ ደግሞ corrupted የምትለዋን እንዳያመጣት እንጂ ሲመልሰው በደል የሚስማማውን ስጋ ማለት ነው። ያንን ስጋ ለብሶ መጣ እና የማይታየው ታየ። ስጋ የለበሰ እሳት በድንግል ማርያም ሲገለጥ ለሁሉም ታየ። ስለዚህ ይሄ የተሻለ ክብር ያገኘንበት እንጂ ያነሰ ነገር የለም። እና ለምን አልተመለስንም ላልከው እንዴ ተመልስ አልፈ ነው ሄደናል። መመለስ ብቻ አይደለም።
መኳንንት አይደል? ኆኃተ ሰማያትን እኮ ነው፣ ሰባቱ ሰማያትን ክፈቱ ይባእ ንጉሠ ስብሐት፣ የክብር ንጉሥ ይገባ ዘንድ አይደለም የሚለው። በነገራችን ላይ የእኛ በኩር፣ የመጀመሪያው በኩራችን አዳም ነበር አይደል? እሱ የት ነው የነበረው? ገነት።
ገነት።
አሁን ደግሞ በኩራችን ማን ነው?
ክርስቶስ።
አሁን የት ነው ያለው?
በሰማያት።
በቃ ማረፊያችን እኮ እሱ ነው።
ጸሎታችንም ተቀየረ። አሁን አባታችን ሆይ ብለን አዳም ሆይ በገነት የምትኖር አንልም። አየው እንዴት እንደተው ነው። ቅድም ይኸው የወደቀ ስጋ የሚለውን ከሞትም አንጻር ይሄኛውን አዳም በቃ ትተነዋል እኮ። አሁን የባዮሎጂ አባታችን ነው አዳም ማለት።
አዎ፣ በኩራችን ባለበት እኛም በዛ ነው የምንኖረው። ለዚህም እኮ ነው ሲያርግ ያየነው፣ ለዛ ነው። ሲወርድ አላየነው ማለት። ሲያርግ ግን ለምንድን ነው ቦታችንን በዛ እንደሆነ በዛው እንድናውቀው
ስፍራ አዘጋጅላችኋለሁ
አዘጋጅላችኋለሁ ብሎ ነገረን። ግን ሄደና የት ነው ያረፈው? እዛ።
እውነት ነው። ሲመጣ ያላየነውን ሲሄድ አየነው።
ሲሄድ ነው ያየነው። ምክንያቱም አሁን ኤልያስ ሲያርግ ህዝቦቹ ምን ብለው ነበር? ነፋስ ወስዶ በአንዱ ጥሎት ነው ብለዋል አይደል? ኢየሱስ ክርስቶስንም እንደዚያ ብለን በተሰናከልን ነበር። ወዴት እንደሄደ አናውቅም። ግን አሁን አሳየን። በዛውም ደግሞ ማረፊያችን ይሄ እንደሆነ ገባን። ከዛ ምን አለኛ ኀበ ቦአ ሊቀ ካህናቲነ ህየ ንበውእ ኩልነ አለን። ሊቀ ካህናችን ኢየሱስ ክርስቶስ ወደ ገባበት እኛም እንገባለን ብለን አመን፣ የእምነት ቃላችንን ተናገርን ማለት ነው። በዚህ መልኩ ስለሆነ ገብተናል ነው። ባጭሩ ስፍራችንን አውቀነዋል። እንዲያውም አልፈን
ስጋችን ሄዶ በክርስቶስ ዙፋን ላይ ተቀምጧል ማለት ነው።
አንዱ እሱ ነው።
ስጋችን የኛ እኛም መለኮት የተዋህደው ስጋ ማለት ነው።
እኛም እዛው ነው።
ከዛ ወደ እኛም ደግሞ ያ ስጋ እዛ ስላለ ደርሰናል ማለት ነው።
ወደ እሱ ነው
እንዲያውም የዛሬው ቀለም ዘወረደ ቄርሎስ ሲተረጉመው ክርስቶስ ለምን ወረደ ትለኝ እንደሆነ ወረደ ከመ ያዕርገነ ለነ ኀበ ሀገሩ አርያማዊ ኀበ ሀሎ ወላዲሁ።
አባቱ ወዳለበት ወደ አርያም ወደ ሰማይ ይወስደን ዘንድ እሱ ወረደ፣ እሱ መጣ ነው የሚለው። ሊወስደን ነው የመጣ ማለት ነው። ይወስዶናል። ለዚህ ነው አባታችን ሆይ በሰማያት የምትኖር የምንለው። በሰማይ ያለ አባት አለ፣ ልጆቹም የአባታችንን ርስት እንወርሳለን።
እንወርሳለን።
ስለዚህ እንደወጣን አልቀረንም፣ ገብተናል። አለማመን ሊያስቀረን ይችላል። ያመኑት በክርስቶስ ስጋና ደም የከበሩት እግዚአብሔርን አባታችን ያሉት ግን ይሄዳሉ።
በጣም ጥሩ፣ እውነት ቃለ ሕይወት ያሰማልን። እጅግ በጣም ጥሩ አድርጋችሁ አስተምራችሁናል። ሌላው ደግሞ ከድንግል ማርያም ሀሳብ ትንሽ ወጣ ስንል አንድ ክርስቲያን በገድላትና ድርሳናት ላይ የሚገኙ ታሪኮችን መቀበል ግዴታው ነው ወይስ ውዴታው ነው፣ በፈቃዱ ነው ወይስ አይደለም የሚለው ነው። ሁለተኛው ደግሞ ክርስትናን የሚቀበሉ ወንድሞች እህቶች ገድላትና ድርሳናትን መቀበል ግዴታቸው ነው የሚለውን ጥያቄ፣ ሁለት ጥያቄ አነሳለሁ። በዚሁ አያይዛችሁ ምናልባት ልታነሱት ከተቻለ።
ምንድነው መሰለ፣ አሁን ገድላት ድርሳናትን ስንመለከት መቼም አንዲት ቤተክርስቲያን የራሷ የሆነ አስተምሮ አላት አይደል? መጀመሪያ አንድ አማኝ ሲመጣ እንዲህ በል ብላ የምትለው አንተ ግዴታ የምትቀበላቸው ነገሮች መጀመሪያ ላይ የተጠመቅክ ቀን የተጠየቅካቸው የመለስካቸው ናቸው። አምን በአብ፣ አምን በወልድ፣ አምን በመንፈስ ቅዱስ ትላለህ። ከሰማይ ሰማያት በወረደው ከድንግል ማርያም በተወለደው ከለኔ ሲል ወደ ሞት ወደ መቃብር ተላልፎ የተሰጠው በክርስቶስም አምናለሁ ትላለህ አይደል? ይህም የምትጠመቅበት ገንዳ የክርስቶስ ከጎኑ የፈሰሰ ውሃ የተጠራቀመበት ገንዳ ነው። ወደዚያ በገባህ ጊዜ ከክርስቶስ ከጎኑ በፈሰሰ ውሃ ትታጠባለህ፣ ትወለዳለህ። ይህን ታምናለህ። ከዛም ደግሞ ከዛ ወጥተህ እንደገና የምትመገበው ምግብ እሱም ቅዱስ ቁርባን ነው፣ ፍጹም የጌታ ስጋና ደም ነው ብለህ እንድታምን ትጠየቃለህ። እንዲህ እንዲህ አይነት ምስጢራት አሉ። ከዛ በኋላ እየተማርክ ስትሄድ ወይም እየኖርክ ስትሄድ ግን ቤተሰብ ስትሆን የምትማራቸው ደግሞ ትምህርቶች አሉ። እሱም ገድል ነው። ገድላትን የምትማርበት ወይም ቤተክርስቲያን ራሷ የምትጽፍበት ዋና ዓላማ የክርስቶስ ሕይወት በቅዱሳን ላይ እንዴት እንደተገለጠ ለማሳየት ነው። አሁን እውነት ለመናገር ምንድን ነው የፀሐይ ብርሃን መሬት ላይ ያርፋላል። ሙቀቷም እንደዛው መሬት ላይ ባረፈ ጊዜ ምድሩ ይሞቅና ምን ይሆናል ማለት ነው? ሙቀቱ ወደ ምድሪቱን እንድትሞቅ ሊያደርጋት ይችላል። አለበለዚያ ደግሞ አየሩ ብቻ እንዲህ እንዲህ አይነት ነገሮች እንዳሉ ሁሉ እያንዳንዱ ነገር የፀሐይን ሙቀት የፀሐይን ብርሃን ተቀብሎ ሙቀቱን ብርሃኑን በሚያስተጋባበት ጊዜ ምድር ምን ትሆናለች ማለት ነው?
ከፀሐዩ የተነሳ
ብርሃን ሙቀት ያላት ልትሆን ትችላለች። የቅዱሳንም ገድል ልክ እንደዚያ ነው። የክርስቶስ ብርሃን አርፎባቸዋልና የክርስቶስ ኃይል በእነሱ ላይ ተገልጧልና ገድላቸው ላይ የምትመለከተው የክርስቶስ የዕለተ ዓርብ ስራው ሆኖ ታገኘዋለህ። እንደውም ገድላትን ከልደት ጀምረን ምንጽፈው ለምን መሰለህ? ወንጌልም ሲጻፍ ከልደተ ክርስቶስ አይደል ጀምሮ የወንጌል አይነት ዘውግ ነው ያላቸው፣ እንደ አጻጻፍ ነው ያላቸው ማለት ነው። በመካከል ላይ ግን ይኸውልህ የማንቀበላቸው ታሪኮች ቢኖሩ አንቀበልም ብንል አንገደድም። ምክንያቱም ከወንጌል አንጻር ከቅዱሳን ባህሪ አንጻር የማይስማሙ ታሪኮች ሊኖሩ ይችላሉ። አንቀበልም የምንልበት ጊዜ ላይ ግን የቤተ ክርስቲያን ስልጣኑ የቤተ ክርስቲያን ምናልባት ከዚያ አንድ ገጽ ላይ አንድ ገጽ ከገድሉ መካከል ወይ አንድ ገጽ አይደለም አንድ ቃል ነቅለ ለማውጣት ስልጣኑ የቤተ ክርስቲያን ነው፣ መብቱ የሷ ስለሆነ ማለት ነው። አሁን ላይ ባለው እኔ እውነት ለመናገር ስልጣኑ የቤተ ክርስቲያን ብቻ ነው ብዬ ለማመን ይከብደኛል። ምክንያቱም ያሳትመው ልዩ ልዩ አካል ነው። በማዕከል ደረጃም የተጠኑ አይደሉም፣ የታወቁ አይደሉም ገድላትና ድርሳናት የሚባሉት። በማዕከል ደረጃ የምልህ በሲኖዶስ መዋቅራዊ በሆነ ደረጃ የኢትዮጵያ ቤተክርስቲያን ስንት ገድል አለኝ፣ ይህን ያህል ገድል አለኝ፣ ይህን ያህል ድርሳን አለኝ ብላ በቁጥር ለክታ ያሳወቀችን አይደለችም። በየአካባቢው እንደውም በስንክሳርም የማይታወቁ ወይም ማዕከላዊ በሆነ ደረጃ ጽላት ተቀርጾላቸውም ደግሞ አንዳንድ ቦታ ላይ ብቻ በተጋደሉበት ስፍራ ላይ ብቻ ገድልም ታቦትም ያላቸው ቅዱሳን ሊኖሩ ይችላሉ። ከዚያ ውጭ የማይታወቁ ቅዱሳን እንዳሉን ምንም ጥርጥር የለውም ይኖራል። እንደዛ በሆነበት ሁኔታ ላይ አሁን በተለይ በተለይ የህትመት ላይ የደረሱ ገድላትን ማንም ስለሚያሳትማቸው የብራናም ላይ ያሉ ቢሆኑ ግልበጣው ላይ የተለያየ ሰው ነው አይደል የሚገለብጠው? ከአንዱ ወደ አንዱ ከመጀመሪያው ብራና ወደ ሌላው ሲገለበጥ የተለያየ ሰው ነው የሚያገለባብጠው። ሲገለብጥ ምናልባት ጸሐፊ ያስገባው ነገር ቢኖር ተብሎ ይጠናል። እኛ በትርጓሜ ግድፈተ ጸሐፊ የምንለዋለን። እንዲህ ባለ በቀና ነበር ግድፈተ ጸሐፊ ነው ወይም ደግሞ ልማደ መጽሐፍ ነው ብለን ታዝበን የምናልፈዋል። የትርጓሜ ቤት ቋንቋ ነው፣ ትዝብት ነው። ሊቃውንቱ ታዝበውት ሳይነቁ እንዲያው ነቀፋቸውን እንዲሁ ለስለስ ባለ ቋንቋ ገልጸውት የሚያልፉት ማለት ነው። ገድላትም ላይ እንደዛ ሊያጋጥም ይችላል። የምንቀበልበት መንገድ ራሱን የቻለ ይኖራል። አንቀበልም ስንል አደባባይ ላይ ወጥተን ይሄ ገድል ተሳስቷል ማለት ግን እሱ የእኛ መብት አይደለም። ለቤተ ክርስቲያኒቱ ነው ስልጣኑን የምንሰጠው።
ግን እዚህ ጋር ላቋርጦትና ሁኔታ ይህንን ነገር መናፍቃን አምጥተው እኛ ፊት ላይ አቅርበውት ይሄንን እንደዚህ እንደዚህ ትቀበላላችሁ ሲሉ ምን አይነት ነው ምላሽ መስጠት ያለብን?
ቢሆን ደስ የሚለኝንና መሆን አለበት ብዬ የማምነውን ስነግርህ ጥያቄው ለቤተክርስቲያኒቱ ቢቀርብላት ከዚያ ስልጣን ያለው አካል እንዲህ ብላችሁ አስተምሩ ቢለን ደስ ይለኛል። ለምን አንድ አይነት ቋንቋም እንዲኖረን እንጂ እኔ እኮ ከሆነ ወንጌል ጋራ በሆነ ነገር አዛምጄ ልተረጉመው እችላለሁ። ግን ደግሞ የሆነ አካል ደግሞ አይ ይሄማ ልክ አይደለም፣ ያንተም አረዳድ ወይም ያንተም አተረጓጎም ልክ አይደለም፣ የዚህም ላይ የተቀመጠው ነገር ተነቅሎ ነው መውጣት ያለው ሊል ይችላል። ጥያቄው ከማንም ይምጣ ከማን ለልጆቿ መሰናክል ወይም እንቅፋት የሚሆን ከሆነ በለስላሳው ዳቦ ውስጥ የተቀበረ የማይቆረጠም ጠጠር ነው ብላ ካመነች ጠጠሩን አውጥቶ ለመጣል መዘግየት የለባትም። ምክንያቱም የሚጎዳው የልጆቿን ጥርስ ስለሆነ ማለት ነው። ስለዚህ በፍጥነት ቶሎ መልስ የመስጠት ልምዳችንን ነው ማዳበር ያለብን። ለምንድን ነው ወደ 7 ወደ 8 አይነት ታምረ ማርያም ይኖረን ብለህ ስታይ እኮ የሆነ አካል የሆነ ነገር ጨምሯል፣ የሆነ ሰው ደግሞ የሆነ ነገር እየጨመረ እንዲህ እያለ እየቀጠለ መጥቶ ማለት ነው የሆነው። እና ታምረ ማርያም የሚባል መጽሐፍ አለን፣ እሱ ምንም ጥርጥር የለውም። ገድል የሚባል መጽሐፍ እንቀበላለን፣ እሱ ምንም ጥርጥር ቤተክርስቲያን ተቀብለዋለች።
እኔም የተለየ ነገር የለኝም። የሙሴን ታሪክ አልቀበልም ማለት ይቻላል? በመጽሐፍ ቅዱስ የሙሴ ገድል እኮ አለ፣ የዮሴፍ ገድል እኮ አለ። ገድል ተጋድሎ እኮ ነው ህይወታቸው። የግድ ገድል ተብሎ ስላልተጻፈ በታሪክ ደረጃ የተጻፈ የቅዱሳን ታሪክ
ያ እነዚያ የሰፈሩት በመጽሐፍ ቅዱስ ነው በመጽሐፍ ቅዱስ።
እኮ
እነዚህ ደግሞ
ከመጽሐፍ ቅዱስ የተቃረነ ገድል ታሪክ አይኖራቸው።
አንዳንድ ጊዜ እኮ የተቃረነ ታሪክ ቢኖርስ መቀበል ግዴታ ነው።
ቢኖር ከነገረ ድህነት ከመሰረታዊ ቤተክርስቲያን ትምህርት ጋራ የማይሄድ ሲገኝ እመጣበታለሁ፣ እሱን እመጣበታለሁ። አሁን ግን ገድል በባህሪው ከመጽሐፍ ቅዱስ የተለየ ታሪክ የለውም። ለምሳሌ በታምራትን ብንመለከት እጅግ በጣም አሁን በዚህ ዘመን በጣም ከባዱ ነገር ተአምር ብለው የሚያነቡት ይሁት ተአምር ብለው እንትን የሚሉት ነው አይደል? ብዙ ሰዎች የሚሉት። እና አንዳንድ ወንድሞችም ይሄንን በመፍራት መሰለኝ እንዲያው ተአምራትን ገድላትን ትንሽ ወደኋላ የሚያደርጓቸው። ግን እውነት ለመናገር ለምሳሌ እሺ ተአምርን አልቀበልም የሚል ሰው ቢመጣ እና እሺ መጽሐፍቶቹን እንበል መጽሐፍ ቅዱስ ላይ የተጻፈውን ግን ለምሳሌ ፀሐይን ኢያሱ አቆመ፣ ይሄን ታምናለህ አላምንም ቢል ምን ልትለው ትችላለህ? እኔ ፀሐይን መቆም አላምንም። አህያ ተናግሯል። አህያ መናገሩን ታምናለህ? አላምንም። አሁን እኔ የአህያ መናገር አይደለም የፀሐይ መቆም አይደለም ቁም ነገሩ፣ ይሄንን የሚያደርግ እግዚአብሔር የለም እያለ ነው፣ ሌላ ነገር አይደለም።
ገድል ላይ
በገድልም በተአምር መጻሕፍትም ውስጥ ተአምራት ሲገኙ ለየት ያሉ ለእኛ ሕሊና የሚከብዱ ነገሮች ሲገኙ ያንን የሚያስችል ይሄንን ተአምር የሚያደርግ እግዚአብሔር በቅዱሳኑ ላይ ወይ በሰዎች ላይ ስራ አልሰራም እንደማለት ነው እንጂ አሁን የፀሐይን መቆም አለመቆም እሱ እኮ ጉዳይ አይደለም። አህያ ተናገረ አልተናገረ ምን አገባን፣ ችግር የለውም። በቃ አልተናገረም ይበል። ግን መዘዙ የት ያደርሳል? ይሄንን እግዚአብሔር አላደረገም ማድረግ አይችልም እንደማለት ያሰኛል ወይም ያስብላል። ስለዚህ ነው እኛ የታምራት መጻሕፍት ከመሰረታዊ የቤተ ክርስቲያን ትምህርት ጋር ካልተቃረነ መቀበል አለብን። የሚቃረን ከሆነ ግን ለምን እንቀበለዋለን? ግን አልቀበለውም ይሄ ስህተት አለበት ብሎ እንደተናገረው አሁን ማን ነው በሚዲያም እንደምንሰማው መምህር የተናገሩት የ authority ጉዳይ ነው። ማን ነው ማለት ያለበት? ማን ነው ማስተካከል ያለበት? እንደ ተቋም የሚመለከተው አካል አለ አይደለም? ቤተ ክህነት ውስጥ እሱ ነው የሚመለከተው። ለዚህ ሁሌ እንደምንለው አንዳንድ ጊዜ ያው እኔ ስለ እረኝነትና እንደዚህ አይነት ቤተ ክህነቱን ሳስበው የኛ ቤተ ክህነት ይቅርታ፣ በእስራኤል ልማድ እረኛ ከፊት ከፊት ነው የሚሄደው። ዮሐንስ 10 ላይ ያለው ከፊት ከፊት እየሄደ ነው የሚመራው። የኛ ሀገር እረኝነት ግን እንደ ሀገሩ እረኛ ነው። ምን ማለት ነው? የእኛ ሀገር ከብት የሚጠብቅ ሰው እንግዲህ ከባህል ባህል ካልተለያየ ከኋላ ነው የሚሆነው። ከብቱ ከፊት፣ ሰውየው ከኋላ። እረኛ ከፊት ነው መሆን ያለበት። ወደኋላ ነው እንዴ
ቀድሞ እያጠራ እየጠረገ መሄድ ያለበት ማለት ነው።
ህዝብ ከፊት እረኛ ከኋላ እንዴት
ቢሆንም ግን እኮ ደስ የሚለው የእኛ ሀገር እረኛ ከኋላም እንኳን ሆኖ አቅጣጫ እንዳይስቱ ይመራቸዋል።
በድንጋይ ነው የሚሆን ደግሞ እሱ ሲሄዱ በድንጋይ ደግሞ ማስተካከል ከባድ ነው። ከፊት ግን ያዩታል።
ልክ ነው።
አዎ እንጂ ከኋላም ሆኖ መጠበቅ ይቻላል። ግን ድንጋይና ዱላ ይከተላል።
ምናልባት ደግሞ መንጋዎቹ እረኛ የመከተል ልምድ ስለሌላቸው ከሆነ እንግዲህ እሱ ደግሞ
ብቻ እንጃ እሱን አሁን ለመፍረድ አይደለም። ሆኖ ግን ከእረኛው ከፊት ነው መሆን ያለበት። ያ ማለት ነው እንዲህ አይነት አወዛጋቢ ነገሮች ሲመጡ ቶሎ ብሎ መጻሕፍትን መልክ መልክ ማስያዝ አጠራጣሪ የሚሆኑ ጉዳዮች ካሉ እነሱን መፈተሽ። እኔ አሁን ለምሳሌ ስለ ታምረ ማርያም እንደው አንዱን ብናነሳ ታምረ ማርያም ስለ አቡነ ጳውሎስ፣ ስለ ቤርሙዳ ትሪያንግል፣ ስለ ደርግ መንግስት የተጨማመረበት ብዙ ነገር አለ። ይሄን ተቸን ማለት ታምረ ማርያም ስህተት ነው ማለት አይደለም። ይሄ አሁን ተመዝኖ ተአምር ሆኖ ከተገኘ ተአምር ሊጻፍ ይችላል። በነገራችን ላይ እስከ ዓለም ፍጻሜ ድረስ ቤተክርስቲያን ተአምር ሆኖ እውነተኛ መጽሐፍ ቅዱሳዊ ቤተክርስቲያናዊ ሆኖ ካገኘችው ልትጽፈው ትችላለች። አሁን ግን ቅድም እንደተባለው ደስ ያለው ሰው ዝም ብሎ የሚጠቅም መስሎት፣ እኔ አንዳንድ ጊዜ በእርግጥ በክፋት የሚሆኑ ጣልቃ ገብነቶች አሉ። አብዛኛውን ጊዜ ምናልባት በጎ ነገር እየመሰላቸው የጻፉ አሉ፣ የጨመሩ። እነዚህን ማስተካከል፣ ቅርጽ ማስያዝና አይሆንም ማለት ዝም ብሎ አንድ ሰው ሚዲያ ላይ ወጥቶ የሚያደርገው ነገር አይደለም። እኛም ስልጣን የለንም እሱን ለማለት። ነገር ግን እንደ ግለሰብ ብንጠየቅ ስህተቶች ይኖራሉ። እነዚህን ስህተቶች ደግሞ አይደለም የገድላትና የድርሳናት መጻሕፍት ላይ ወይም የታምራት መጻሕፍት ላይ፣ መጽሐፍ ቅዱስ ላይ ልታገኝ ትችላለህ። በአንዲት ቃል ምክንያት እኮ መጽሐፍ ቅዱስ በታሪክ አጋጣሚ የዝሙተኞች መጽሐፍ ቅዱስ ተብሎ ያውቃል።
እንዴት?
አትዘሙት የሚለውን የእንግሊዝኛ ቃል አበላሽተውበት አንድ not የምትል ቃል ተረስታ ዘሙት የሚል ቃል ተጻፈ እና ዓለም ምን ብለው የዝሙተኞች መጽሐፍ ቅዱስ፣ አታመንዝር የሚለው ማለት ነው እሱን ቃል። እና በአንድ የህትመት ስህተት ምክንያት መጽሐፍ ቅዱስም ተበላሽቶባቸው፣ የኛ አይደለም ሌሎቹ ጋር ማለት ነው፣ እንዲህ አይነት ነገር ተፈጽሞ እና ነገር ግን ወደኛ ሲመጣ በተርጓሚ፣ በጸሐፊ፣ በብዙ ነገሮች ስህተት ሊፈጠር ይችላል። እንኳንስ የገድላትና የታምራት መጻሕፍት ላይ መጽሐፍ ቅዱስም ላይ ማለት ነው። ስለዚህ ይሄንን ስልጣን ወስዶ በኃላፊነት ሊያስተካክልና ሊያርም የሚገባው ግን ማን ነው ከተባለ ተቋማዊው አካል ነው። ይሄ ሁልጊዜ እንደምንለው ትልቁ የቤተ ክርስቲያን አባቶቻችን ስራ ዛሬ ቀድሰው አቆረቡ አይደለም። ይሄ ብዙ ጊዜም ተብሏል አይደለም። እሱ ዜና ሊሆን አይገባም። ለምዕመናን ሊሰማ የሚገባው አይደለም። በቃ እሱ ተልእኮ ነው። ከሌላቸው ጊዜ ቆጥበው መጥተው አይባልም፣ ነውር ነው። እንዲህ አይነት ነገሮች ሲሰሩ ግን ለዜና ይበቃል። እንዲህ አይነት ነገሮች ማለት ሰውን ከውዝግብ የሚያድን፣ የጋራ አጀንዳ የሆኑ፣ የጋራ ጉዳዮቻችን የሆኑ ነገሮች ዝም ብለው ደልበው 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 አስታዋሽ በማጣት፣ ሰሚ በማጣት፣ በሌሎች ነገሮች ላይ በመጠመድ ህዝባዊና ሀገራዊ ቤተክርስቲያናዊ ተቋማዊ ስራዎች ሳይሰሩ ቀሩ እና እረኞች ከፊታችን እንዲሆኑልን ነው የኔም መልእክት።
ተማጽኖ
ተማጽኖ ነው።
አሁን ገድላትን አለመቀበል አይቻልም ብለን ስንናገር ገድላትን ያልተቀበለ ሰው ገነት መንግስተ ሰማያት ውስጥ አናገኝም ማለት አይደለም። ፈያታዊ ዘየማንን ብትመለከት ወይም ሌላ ሰው ብታነሳ ለምሳሌ ገድለ ተክለ ሃይማኖት፣ ገድለ ገብረ መንፈስ ቅዱስ እንላለን አይደል? ይህን ያልተቀበለ አይጸድቅም ብለን ስንናገር ምናልባትም አንድ ክርስቲያን ክርስቶስን ካላመነ ነው፣ ካላወቀ ነው ገነት መንግስተ ሰማያት ውስጥ የማታገኘው እንጂ ይህን በተለያየ አጋጣሚ ላያገኝ ይችላል። አልቀበልም ብሎ መፎከርና እነዚህን ያላወቁ ሰዎች ሊጸድቁ አይችሉም ብሎ መናገር ሁለቱ ልዩነት ያለው መሆኑን ሁሉም ሰው ሊረዳው ይገባል ነው። ይህ ማለት ምንድን ነው? መሰረታዊ ጉዳይ በክርስትና ውስጥ በክርስቶስ ኢየሱስ የሚደረገው የሚገኘው ጥቅም ላይ ነው ዋናው ትልቁ ነገር ለማለት ነው። ማመን መጠመቅ፣ ከዛ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏልና የዘላለም ሕይወት የምናገኝባቸው ዋናው በወንጌል ውስጥ የተቀመጡ ነገሮች አሉ። እነሱን ከፈጸመ ገብቶ ልናገኘው እንችላለን። ግን ደግሞ ቤተክርስቲያን ያመጣችውን ገድልና ድርሳን መቀበል ግዴታ አይደለም። ይሄ ማለት ምንድን ነው? ግዴታ ስላልሆነ ትቼዋለሁ እያለ ማንም እንዲመጣ አትፈቅድም ቤተክርስቲያኒቱ ለማለት ነው። ከዚያ ውጭ ግን ቅድም እንደተባለው ዘመኑ የሚዲያ ዘመን ነው። በአንድ ቀን ሚዲያ መግለጫ ብትሰጥ ቤተክርስቲያኒቱ እርፍ ማለት ይችላል። ለምንድነው እንዲህ ስንደባደብ ዝም ብላ የምታየን? ቦክስ እኮ ነው የቀረን፣ በአካል ስለማንገናኝ ነው፣ የመረብ ጉዳይ ስለሆነ ነው እንጂ ውይይቱ ቦክስ እኮ ነው የቀረን። አንዳንድ ቦታ እኮ ስድብ አለ። ካህኑ ከምዕመኑ ጋር እየገጠመ ምን አገባህ አንተ የት ታውቀዋለህ፣ እንትና የሚባል ጸሐፊ እንትና የሚባል ደራሲ እንዲህ ብሏል ብለው የሚሞግቱ ሰዎች ተፈጥሯል። ካህኑና ምዕመኑ እኮ ነው እየተጋጩ ያሉት። በመሀል ደግሞ እነማን ያሉ የሆኑ ሰዎች
ሌሎች አካላት ይቺን ነገር የሚቆሰቁሱ
በቀዳዳ የሚያዩ አሉ፣ እየቀረጹ የሚለጥፉ የራሳቸው እንትን ላይ ተመልከቷቸው የሚሉ ማለት ነው። ለምንድነው እንደዚህ ዝም የምትለው ቤተክርስቲያኒቱ? ቆይ በቀደመው ዘመን የተሰጡ መመሪያዎች አሉ አይደል? ልክ በዚህ ዘመን ደግሞ ቢያስፈልግ የሚዲያና ማህበራዊ ጉዳዮችን መምሪያ ደግሞ ለምንድነው የማይቋቋሙ? እንደዛ አይነት መምሪያ ተቋቁሞ ጉዳዮቹን ቶሎ ብሎ ወደ ምን ይወስዳል? ወደ ሊቃውንት ጉባኤ ይወስዳል። አሁን ይኸውልህ ሊቃውንት ጉባኤ ሚዲያ ላይ አስሶ ምን ብሎ መረጃ አውጥቶ ከዛ በኋላ ያንን አንጥሮ ሀሳብ ሰጥቶበት ተወያይቶበት መልስ ላይሰጥ ይችል ይሆናል። ይሄንን ደግሞ የሚያነጥርና ጥያቄ የህዝቡን ጥያቄ አንስቶ ወደዚያ የሚያቀርብ ደግሞ መምሪያ መፍጠር ነው እንደየዘመኑ ካስፈለገ ማለት ነው። አለበለዚያ ደግሞ አሁን ካለው አካል ካለው ጋር አያይዞ አቻችሎ የሆነ ነገር የሆነ አካል እንዲሰራው ማድረግ ይቻል ይሆናል። እንደው አስተያየትም የምንሰጠው እንደ መምህርነታችን ጥያቄውም ስለሚመጣ ጥያቄም ለመመለስ ስለምንቸገር ነው። ለምን ቤተክርስቲያኒቱን ስለምናከብር ነው እንጂ የሆነ ሀሳብ እኮ ዝም ለመስጠት ትችላለህ። አይሆንም ይሆናል እያልክ ልትሰጥ ትችላለህ። ግን አከብራታለሁ ቤተክርስቲያን፣ እሷ ያለችውን ነው እንዲሆን የምፈልገው ነው። ስለዚህ እሷ የሆነ ነገር ቀድማኝ እንድትል እፈልጋለሁ። ለዛ ነው።
እንዳሉት ለመዳን የመጀመሪያው ትምህርታችን ምስጢረ ሥላሴ፣ ምስጢረ ባጭሩ አምስቱ አዕማደ ምስጢራት ብለን የምንጠራቸው ናቸው አይደለም? ሌላው አይደለም። ግን ወደ እነዚህ ከመጣ በኋላ ሰው እነዚህ ግንድ ናቸው። አዕማድ ማለት ምሰሶዎች ናቸው አይደል? ግን ሲገባ እኮ ምሰሶ ብቻ የለም። ጣራውን የያዘው ምሰሶ ብቻ አይደለም። ሌሎች ማገር የሚባሉ አለው፣ ግድግዳ አለው፣ ጣሪያ አለው እና ብዙ ነገሮች አሉ። ይህ ማለት ነው በዮሐንስ 15:5 ላይ እኔ የወይን ግንድ ነኝ ያለውን ክርስቶስን ያገኙታል ሲመጡ። ከዚያ ግንዱ ብቻ አይደለም ቅርንጫፎች እናንተ ናቸው ያላቸውን ደግሞ ቅርንጫፎችን ያገኛል። ሰው ወደ ሃይማኖት ከመጣ በኋላ ቅርንጫፉን ሲያገኝ ደግሞ ይሄ ምንድን ነው ማለት አይችልም። እንደዛ ብሎስ የሚመጣ ሰው ምን አለ? ግን እንደ እምነት አንድ ኢአማኒ ወደ ቤተክርስቲያኒቱ ሲመጣ ገድለ ተክለ ሃይማኖትን አንብበሃል አይደለም አይደለም፣ ይሄ ነው የምትጸለየው ጸሎት ራሱ አላት። ይሄ ከድርሳን ከምን አይደለም፣ ስለ ራሱን ችሎ የሚጸለይ ጸሎት አላት። ለምሳሌ ፍትሐት ዘወልድ የሚባል የጸሎት አይነት፣ ሌሎችም ጸሎቶች ይኖራሉ። ለማንኛውም ይህንን እየጸለየች ቤተክርስቲያኒቱ ታጠምቃለች። በበሽታ የተያዙትን እንዲህ አይነት ጸሎት እየጸለየች እንደገና ለልጅነት የሚያበቃውን ሌላ ጸሎት እየጸለየች ቤተክርስቲያኒቱ ህሙማነ ስጋ ህሙማነ ነፍስን ታድናለች እንጂ አሁን ሰው ጠበል ሲጠመቅ ስለ ጠበል ታውቃለህ ብላ ታውቃለች? አታውቅም። ሲመጣ በቃ ነገር ግን ስለ ስጋው ደግሞ የምጠይቅበት አለ። ደግሞ በሌላ አነጋገር ኢ አማኒ ወደ ቤተክርስቲያን አማኒ ሆኖ ለመምጣት ሌሎች በርካታ ነገሮችን እንዲያውቅ አይደለም የሚደረገው፣ በሂደት ሂደት ነው። ዝም ብለህ ዘለህ በሁለት እግርህ ቁም አንለውም ሕፃኑን አይደል?
በግንዱ በኩል አድርጎ ወደ ቅርንጫፉ እንደመውጣት።
አዎ፣ ቀስ ብሎ ማስተማር ሂደት ላይ ነው የምናስተምረው።
አንደበቱን መናገር ስለማይችል ነው ጣቱን ሃይማኖት ጸሎትን የምታስብለው።
ቀስ ብሎ ማሳደግ ተገቢ አዎ፣ ቀስ ብሎ ማሳደግ ተገቢ ነው። ግን ደግሞ እንዳይቀነጭር እድገቱ ላይ ክትትል ማድረግ ተገቢ ነው። ይሄ መበርታት ያለበት ሌሎችን ጠንካራ ነገሮችን መቀበል ግዴታ ይሆናል ማለት ነው። ዝም ብሎ ገንፎ ሲውጥ ወተት ሲጠባ ብቻ አይኖርም። አጥንት ይግጣል፣ ከፍ ያለውን ትምህርት ያውቃል ማለት ነው። እና ስለ ገድላት ስለ ታምራት እንደዚህ ነው ያለው። መጀመሪያ መሰረታዊ የቤተክርስቲያን ትምህርት ነው የሚያየው። ሌላው አዲስ ትውልድ ፈጥረናል የሚሉ እብዶች መጥተዋል። ገድላትን ድርሳናትን የሚቃወሙ ትውልድ እኛ አመጣ ነው። ከዚህ በፊት አንድ እዚህ ቤተክርስቲያን ቄስ የነበረ ሰው ወጥቶ አርሴማ የምትባል እኮ በእኛ ዘመን አልነበረችም አለ። እና ለካ ይሄ ይቅርታ ለቃሉ እብድ የሰማ ምንድነው ደንቆሮ የሰማለት ያብዳል የሚባለው ሰምቶ ስለማ ምንድነው እንደዚህ ነው እንዴ እናንተ የምትሰሙት ብሎ ደንግጦ ሊያብድ ይችላል። ምን ማለት ነው? ምንድነው ያው ዶሮ ባይልም በምሳሌ ሌላ ምሳሌ ሲገለጥ እኔ ሳልጮህ አይነጋም የሚል አይነት አውራ ዶሮ አለ አይደል ይባላል እንደዛ። እና እሱ ካላወቀው እሱ እውቅና ያልሰጠው ነገር ነው ወይም እሱ ያልተማረው ነገር አዲስ የሚመስለው አካል አለ። ለማንኛውም ቤተክርስቲያኒቱ በሚዲያ ወጥታ እንደዚህ አይነት ክርክሮችን አሁን አነሳች እንጂ በገድላት በድርሳናት በታምራት መጻሕፍት ላይ ስህተት አይኖርም የሚል ቤተክርስቲያኒቱ አስተምራ አታውቅም ከጥንት ጀምሮ። እንዴ አሁን እኛ ፈጠር ነው ብለው ሲናገሩ እናንተ ያመጣችሁት ሚዲያ ላይ ነው። ምሳሌ ስለ ቡና ክርክር፣ ስለ እመቤታችን ትንሳኤ እነሱ ነግረውን ነው እንደኛ የተከራከር ነው። እመቤታችን ትንሳኤ ላይ ሌሎችንም ጉዳዮች ላይ ቡና ይጠጣል አይጠጣም እነሱ ብለውን ነው። ሌሎችም በርካታ በገድላት በድርሳናት ላይ ያሉ ጉዳዮችን እኮ መምህራን በየጉባኤ ቤቱ ጸሐፊዎች በግላቸው በብዕራቸው ሲነጋገሩበት ቆይተዋል። እነሱ የሰሙት ስለ ሚዲያ ከሚዲያ አንጻር ነው አሁን የሰሙት እና እኛ እነሱ ስላመጡት እነሱ ስላነሱት አይደለም እኛ እየተነጋገርን ያለ ነው። መጀመሪያም ሊቃውንቱ የሚያነሱትን ሀሳብ ነው እያነሳን ያለው። እኛም አሁን አጀንዳ አድርገን ስናነሳው ይሄው ቤተ ክህነት ድረስ ገብቷል እንዳይሉ ከገባ የቆየ ነው። እናንተ 11ኛው ሰዓት ላይ መታችሁ አንድ ሰዓት ላይ እንደቀሰቀሳችሁን አታስመስሉት ለማለት ነው። ሌላ ሀሳብ የለኝም።
ከኛ እምነት ውጭ የሆኑ ሰዎች ናቸው እነዚህን ፈልፍለው በቃ ገድላት ድርሳናት ላይ እንደዚህ ያለ እንደዚህ ያለ እንደዚህ ያለ ብለው የሚሉ እና ያን ጊዜም በዚህ ቤተክርስቲያን የሚያገለግሉ አባቶች፣ ወንድሞች ምን ይላሉ? ገድላትና ድርሳናት ለመከራከሪያም ለመወያያም አይሆኑም የሚል ሀሳብ ያቀርባሉ። አንዳንዶቹ ደግሞ እንዴት አይሆንም የሚል ጥያቄዎችን ይፈጥራል እና ከሃይማኖት ውጪ ላለ ሰው ገድላት፣ ድርሳናት መወያያ ወይም ደግሞ መስፈርት ሊሆን ይችላል ለክርስትናው።
ምንድን ነው በመጀመሪያ እንዲህ አይነት ነውር ናቸው የሚሏቸውን ነገሮች ነቅሶ ለማውጣት ሲሉ ማንበባቸውን በራሱ እንወደዋለን። ለምን በዛ ውስጥ ብዙ የወንጌል ፍሬዎች አሉ እና እነሱን እያዩ ስለሚሄዱ የግድ ነው። አንድ ሰው ዋና ቢችልም ባይችልም ወደ ውሃ ከገባ ሳይርስ ስለማይወጣ አንዳች ቁም ነገር ይዘው ምናልባትም መንፈስ ቅዱስ የሚያደርገውን ነገር አናውቅምና ሊድኑ የሚችሉበት እድል ይኖራል። ነውር ነው ብለው የሚያስቀምጡትን ነገር እኛ እንዴት እንደምንተረጉመው ደግሞ መጀመሪያ ቢጠይቁን ጥሩ ነበር። ምክንያቱም አንተ የግድ እንደው ጠመም ብለህ ስለሄድክ ያየህ ሰው ሁሉ ይሄ የሚባል በሽታ አለብህ ማለት አለበት እንዴ? ተመርምረህ ሳይረጋገጥ ሊሆን አይችልም። ለምንድን ነው የተጣመምከው? ምናልባትም ሸክም በዝቶብህ ሊሆን ይችላል። አለበለዚያ ደግሞ ከመጀመሪያው ጀምሮ እንደዚህ ስላደግክ ሊሆን ይችላል። አሁን ጠመም ብለህ እየሄድክ ያለው እንጂ ሌላ ነገር አይደለም። እና የተጣመመ ሁሉ የታመመ ነው ብሎ መወሰን ልክ አይደለም። የተፈጥሮ ሕግም እንደዛ አይፈቅድም። ያ ማለት እንደው ጉንጩ ያበጠ ሰው ሁሉ እንትን የወፈረ አይደለም ወይም ደግሞ ያኮረፈ አይደለም። ልክ እንደዛ ማየት መልካም ነው። እኔ ተፈጥሯዊ እንትንንም የጠበቀ አይደለም ብዬ ቅሌት ነው በራሱና ለእነሱም ነው ቅሌቱነቱና ከዚህ አንጻር እኔ በደንብ ቢያዩት ጥሩ ነው ብላለሁ። ከዚያ ውጭ ግን ፈሪሳውያንን ነው የሚያስመስላቸው፣ አዲስ ነገር አይደለም። ጸሐፍት ፈሪሳውያን ወደ ክርስቶስ ሲሄዱ ይዘውት የሚሄዱ ጥያቄ ለመሰናክል የሚሆን ጥያቄ ነው እንጂ ልክ ጴጥሮስ እንደጠየቀ ጳውሎስ እንደጠየቀ ጳውሎስ ምን ላድርግ ብሎ እንደጠየቀው ለመዳን ተብሎ የተጠየቀ ጥያቄ በእነሱ ዘንድ የለም። የዘላለም ሕይወትን ወርስ ዘንድ ምን ላድርግ ብሎ የጠየቀ ከእነሱ ውስጥ ማንም የለም። ያቀርቡት የነበረው ጥያቄ በሙሉ ተንኮል ያለበት ጥያቄ ነው የነበረው። ይሄ ደግሞ በስነ ፍጥረት ምንድን ነው ዝንብኛ ማለት ዝንብ ምንድነው? ንጹሕ ነገር ላይ የማያርፍ ሁልጊዜ ምን ይፈልጋል? ቆሻሻ ነገር ይፈልጋል ማለት ነው። አሁን እንደው ነውር ፍለጋ የሚሄዱ ሰዎች ልክ እንደዚህ አይነት ናቸው። ከግብረ አባታቸው ከዲያብሎስ የተማሩት ስለሆነ ይተዋሉ ብለን አናምንም። እኛ ደግሞ በእነሱ አይገርመንም ለማለት ነው። ወደ ጉዳዩ ስንገባ ገድላትን ድርሳናትን አቅርበን አይደለም ጉባኤ የሰራ ነው። ጉባኤ ስንሰራ መጀመሪያ ላይ አሁን ኢትዮጵያ ውስጥ የተሰሩ በጣም ብዙ ጉባኤያት አሉ አይደል? ዓለም አቀፍ ጉባኤያትም አሉ። በእያንዳንዱ ጉባኤ ስንመለከተው እሱን አቅርበን ልንሰራ እንችላለን። በመጀመሪያ ሰውየው የሚቀበላቸውን ነው የሚጠየቀው። እንደውም እኮ የሐዋርያትን ትምህርት ትቀበላለህ አለው። አዎ እነሱንማ እቀበላለሁ መምህሮች ናቸው አለ። የሊቃውንትንስ ተባለ፣ እነሱንማ አልቀበልም ጓደኞቹ ናቸው አለ። ስለዚህ ምን ሆነ ማለት ነው ክርክሩ? አልቀበልም ያለውን ትተወዋለህ። እሱ አልቀበልም ስላለ ነው ወተት አልጠጣም የሚል ሰው ሁሉ ወተትን ቆሻሻ ያደርግብህም አይደል? በቃ አልጠጣም ካለ አይጠጣም። በእንትንም ውስጥ ልክ እንደዛ ነው። ይቀበላል ወይስ አይቀበልም ሰውየው የምትከራከረው መጀመሪያ አጀንዳውስ ያንን መጥቀስ ያስፈልጋል ወይስ አያስፈልግም? ከገድላት ጠቅሰህ ማስረዳት የምትችልበት ነው ወይስ አይደለም? እሱም ይወስነዋል። እና አጀንዳው ተከራካሪህ ናቸው እንጂ የሚወስኑት አሁን ሙሉ በሙሉ ገድላት ለውይይት ወይም ደግሞ ለጉባኤ ላይ ለክርክር አይጠቅሙም ብለህ የምትደፍነው አይደለም፣ የምትዘጋው አይደለም። ይልቁንስ ምንድነው የምታደርገው? አጀንዳው ምንድን ነው? ለአጀንዳው የሚያስፈልግህን ነገር ነው ይዘህ የምትሄደው እና በዚያ መልኩ አሁን እሳት ለማጥፋት ከሆነ የምትሄደው ምንድነው የምታደርገው? አፈር፣ ውሃ አይነት ነገር ነው አይደል ይዘህ የምትሄደው። የምትሄድበት ጉዳይ ነው የሚወስነው። ደግሞ ውሃ ለመገደብ ከሆነ የምትሄደው ምንድነው የምታደርገው? አካፋ፣ ዶማ እንዲህ እያደረግህ ይዛቸው የምትሄዳቸው ጉዳዮች አሉ ማለት ነው። እኔ ሙሉ በሙሉ ዝም ብሎ እነዚህም አያስፈልጉም ልትል አትችልም። ሆኖም ግን አንድን ጉባኤ ወይም አንድን ክርክር የግድ ያለ ገድላት እንትን ማለት ምንድን ነው ማሸነፍ ስለማንችል ገድላት ያስፈልጉናል ብለንም አናምንም። በወንጌል ብቻ መርታት በቂ ነው፣ ይቻላል። ምክንያቱም ከወንጌል የወጣ ገድል ስለሌለ ነው። ለምሳሌ የአብርሃም ሶርያዊን ታሪክ በፍትሐ ነገሥትም በሌሎች መጽሐፍ ስንተርክ ምን እንላለን? በወንጌል ላይ አንድ ቃል አለች። እሷ ምንድናት? የሰናፍጭ ቅንጣት የምታክል ሃይማኖት ቢኖራችሁ ይህን ተራራ ተነስተህ ሂድ ብትሉት ምን ይሆንላችኋል? ይሄድላችኋል ተብሎ ተጽፏል። ይህንን ያዩ ሰዎች ከሃይማኖታችን ወገን ያልሆኑ ሰዎች ማለት ነው ጠየቁት። ይሄ ወንጌላችሁ ይሄን ይላል ይቻላል ያለው፣ ታደርገዋለህ ያለው፣ አይ አባቶቻችን አድርገውታል ያለ። ተመልከት፣ ገድል ነው የጠቀሰለት። አሁን ድርሳን ወይ ገድል ነው የጠቀሰ፣ አባቶቻችን አድርገውታል።
ካለ ገድል ጠቀሰ ማለት ነው። እንደ አስፈላጊነቱ ልጠቅሰው ትችላለህ ማለት ነው። አባቶቻቸው ካረጉትማ እናንተም ታረጉታላችሁ ወደሚል መጣ። አሁን ምናልባት ልዩነት የሚኖረን እዚህ ላይ ካልሆነ በስተቀር እስከዚያ ድረስ አንድ ነው፣ ተመሳሳይ ነው ማለት ነው። በዚህ መልኩ ምንጠቅስበት አጋጣሚ ካስፈለገን ልንጠቅሰው እንችላለን። ግን ያለ ገድል ክርክር ላይ መርታት አንችልምና ያለ ድርሳን ድርሳን ይፈቀድልን ብለን ደግሞ አጀንዳ የምናስይዝ አይደለንም ለማለት ነው።
በጣም መልካም። በዚህ አያይዘው
እኮ በቃ ምንም መጻሕፍቶቻችን ብሉይ ኪዳን አዲስ ኪዳን በቂ እኮ ነው። ለመወያየነት በቂ ነው።
አዎ፣ ቢያነሱትስ ግን አሁንም በእኛም ወንድሞች ላይ ሊነሱ የሚችሉ ሀሳቦች ናቸው እኮ። ምንድነው ከሃይማኖት ውጪ ላሉ ሰዎች በገድላት መወያየት የለብንም የሚሉ አሉ። የኛው ልጆች ደግሞ ለምን መሆንም አለበት ይህንንም መቀበል አለባቸው።
ለምን መሰለህ intention ኑ ይለያያል። እነሱ የሚሉበት እኛ የምንመልስበት መንገድ። እኛ መሰረታዊው የሃይማኖት ትምህርቶቻችን በብሉይ ኪዳን በሐዲስ ኪዳን ውስጥ አሉ። መጀመሪያ ስለ እሱ እንግባባ ነው። እንዴ አሁን እነዚህ ገድላትና ድርሳናትን ሳይቀበሉ ባልተቀበሏቸው ነገር ላይ እንዴት ነው ስለሚቀበሉት ስለ መሰረታዊ ነገር መጀመሪያ መች ተግባባን ነው። መሰረታዊውን ነገር ላይ ተለያይተን ግንዱ ላይ ስለበቀሉ ቅርንጫፎች ምንም አይመለከት። ግንዱ ላይ ያለውን ችግር ስንፈታው ቅርንጫፉ ይፈታል። ዋናው እሱ ነው። ፀሐይ የለችም ብለህ አምነህ ፀሐይ በምስራቅ ነው በምዕራብ የምትገባ እንዴት ክርክር ይሆናል እንዴ? መጀመሪያ ፀሐይ መኖር አለባት አይደል እንዴ?
አለች ብለህ ማመን
አለች ብለህ ማመን አለብህ። የሌላችዋን ፀሐይ ግን በባዶ እንዴት ብለህ እነዚህ ሰዎች እያደረጉት ያለው እንደዛ ነው። በገድል አያምኑ፣ ስለ ገድል እንከራከር ይላል። እንዴት ሆኖ
መጀመሪያ ስለ
በቃ ፀሐይ የለችም አሉ እኮ፣ በቃ ፀሐይ መኖሯን አላምንም አሉ። እና ስለሌለችው ፀሐይ እንዴት ብለን እንወያይ? የመጀመሪያው ይሄ ነው። ቅድም ጥሩ ሀሳብ ያነሱት ደግሞ መምህር አሁን ገድላትን እኛ የምንጠቅስበት አጋጣሚ አለ። ገድላት አስፈላጊ ሲሆን ያ አያስፈልጉም እኮ አንልም። የሚያስፈልግበት አጋጣሚ ብዙ ነው። ከነሱ አለማመን አንጻር ግን ስለማይቀበሉ እኛ ገድላት ድርሳናት ላይ አንሄድም። ቅርንጫፎች ናቸዋ፣ ግንዱ ላይ አልተግባባንም። ለምሳሌ ማቴዎስ 17:20 ላይ ያለው ቃል የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ የሚለው ቃል ይህን ተራራ ከዚህ ተነስተው ወደዚያ ሂድ ብትሉት ይሄዳል፣ የሚሳናችሁ ነገር የለም። መጽሐፍ ቅዱስ ላይ አንድም ሐዋርያ ተራራ አነሳ የሚል የለም አይደለ? እና ታዲያ ይሄ መቼ ነው ተደረገ እንደሆነ እንደውም ሊቃውንት ሲተረጉሙት እንዴ ምን ይደንቃል ይሄ ተራራ አንሱ ተብለዋል፣ ግን ከተራራ የበለጠ ነገር እኮ አድርገዋል። ሙት አስነስተዋል። ተራራ እንኳን ባያነሱ የሞተ ሰው አስነስተዋል። እስኪ ልጠይቅ፣ ተራራ ማንሳት ይከብዳል ወይስ የሞተ ሰው ማስነሳት ብሎ ሊቅ ይጠይቃል። እውነት ነው፣ እነሱ ሙታንን አስነስተዋል። ተራራ ግን ቃል በቃል ተራራ ያነሳ ማን ነው ያለ እንደሆነ ሐዋርያት ካለፉ ከብዙ ዘመን በኋላ በ11ኛው መቶ ክፍለ ዘመን መግቢያ ወይም ደግሞ በ10ኛው መቶ ክፍለ በ1000 ዓመተ ምህረት አካባቢ ማለት ነው ጫማ ሰፊው ስምዖን ነው። ይሄ ጫማ ሰፊው ስምዖን ሐዋርያት በዘመናቸው ያላደረጉትን መጽሐፍ ቅዱስ ላይ ያልተጻፈ ወይም አድርገውትም ከሆነ አሁን የምንነጋገረው ከሌሎቹ አንጻር ጭምር ስለሆነ ሞካታም የሚባለው ተራራ ዛሬ ጠባሳው የሚታየው እመቤታችንም የእሱ የጫማ ሰፊውን ቤተክርስቲያን ተሰርቶበት ማለት ነው። ይሄንን ቃል የተረጎሙልን በኋላ ዘመን የመጡ ናቸው አይደል እንዴ? በተመሳሳይ መልኩ መዝሙር 90 ነው። አዎ 90 በቅንፍ 91 ላዕለ ተኩላ ወከይሲ ትጼአን የሚለው እባብ የጋለበ ዘንዶ በዘንዶ ላይ የተራመደ ሰው እባቡን እንደ ትራንስፖርት የተጠቀመ በብሉይ ኪዳንም በሐዲስ ኪዳንም ካለ እንጃ።
ምናልባት አሁን በስዕል የምናየው አቡነ አረጋዊ
እኮ እሱ በኋላ ነው። ይኸው መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስ ላይ ትእዛዙ ታዟል። አንበሳውን ዘንዶውን ትጋልበዋለህ ተብሎ ወይም በተኩላና በዘንዶ ላይ ስልጣን ተሰጥቷቸዋል። ሐዋርያት ያመኑት ተፈቅዶላቸዋል። የሆኖ ያየነው ግን በአቡነ አረጋዊ ነው። ስለዚህ ይሄንን ስልጣን መጽሐፍ ቅዱሱ የሰጠውን ስልጣን የምናየው የገድላት መጻሕፍት ላይ ነው። ተራራ ማንሳቱን ቢሆን እባብ ዘንዶውን መጋለቡ ሊሆን ይችላል። አንበሳውን መጋለብ በእነ አቡነ ገብረ መንፈስ ቅዱስ፣ በነ አቡነ አረጋዊ፣ በጻድቃን በሰማዕታት ገድል ላይ ነው። ስለዚህ የመጽሐፍ ቅዱስን ምስክርነት የምናመጣው እዚህ ላይ ነው ማለት ነው። እንግዲህ የተደረገውን መጽሐፍ ቅዱስ ስልጣን እንደተሰጣቸው ይናገራል ለቅዱሳን ላመኑት። የገድላትና የታምራት መጻሕፍት ደግሞ የተሰጠውን ስልጣን መተግበሪያዎች ናቸው። ስለዚህ ወደ እነዛ እንሄዳለን ማለት ነው። አንጠቀምም ሲሉ ወንድሞቻችን የምንሰማው የአዋልድ መጻሕፍትን እነዚህ ስለማይቀበሏቸው ሳይቀበሏቸው መከራከርም ስለማይቻሉ ቅድም እንዳለ ባልወጣች ፀሐይ ላይ ስለ ምስራቅ ስለ ምዕራብ መነጋገር ስለማይገባ ነው። ይሄን ለማለት ነው።
በጣም መልካም፣ እግዚአብሔር ያክብርልን። በጣም ጥሩ አድርገው ገልጸውልናል። ተመልካቾችም በጥሩ ሁኔታ እንደተመለሰላቸው እንደተረዱትም አልጠራጠርም። ሌላው እኛ ኦርቶዶክሳውያን፣ በመላው ዓለም የምንገኘው ኦርቶዶክሳውያን ሀሳባችንን በተለይ በሚዲያ እንዴት ነው ልንገልጽ የሚገባው? የሚዲያ አጠቃቀማችን ምን ሊመስል ይገባል?
ሚዲያ መጠቀማችን መልካም ነው። ምክንያቱም በዚህ ዘመን ትልቁን ሐዋርያዊ አገልግሎታችንን በደንብ ማፋጠን የሚቻለው ሚዲያ መጠቀም ስንችል ስለሆነ ነው። እኛ ባንገባም እንኳን ሚዲያ ላይ ልጆቻችን ወይም ደግሞ ወንድሞቻችን በክርስትና መግባታቸው አይቀርም እና እነሱ ደግሞ ከሌሎቹ አይደለም ትምህርት ሰምተው መውጣት ያለባቸው፣ ከራሳችን ስለሆነ ካህናቱም መምህራኑም ሁሉም ሚዲያ ላይ ተጠቅሞ ሚዲያን ተጠቅሞ ቢያስተምሩ ደስ ይለኛል። ለዚህም ነው ቤተክርስቲያኒቱም የራሷ ሚዲያ መክፈት እና ማቋቋም የጀመረችው ከዚህ የተነሳ ነው። ይሄ ስለሚታመንበት ነው። በመርህ ደረጃም ይታመንበታል። ምንም ችግር የለውም። ግን እዛ ላይ በሚነሱ አለመግባባቶች ላይ መልስ ለመስጠት እንደው አንዱ ከአንዱ ጋር መልስ የምንሰጣጥበት መንገድ አንዳንዱ ሊታረም የሚገባው ነው ብዬ አምናለሁ። ለምን ካልከኝ አንዳንዴ ከስልጣን እንወጣለን፣ ያለ ስልጣናችን ስናርም እንታያለን። ሁለተኛ ደግሞ ሰው ሰባሪ በሆኑ ቃላት በሆነ መንገድ ስናርም እንታያለን። ይሄ እንደ መግፋት ሊያስቆጥርብን ስለሚችል ነው እንደዛ ምለው። እና እንደው በአካል አግኝተው ያላማከሩትን፣ ይህን ነገር ተው ብለው ያልመከሩትን ሰው ሚዲያ ላይ መምከር አይገባም። ሚዲያ ላይ የሰጠውን ስህተት ትምህርት እንዲያርም ማድረግ ልክ ነው። ግን ሚዲያ ላይ ለሰጠው ትምህርት ምላሽ እኔ የምሰጥ ከሆነ እርስ በርሳችን እየተመላለስን ነው የምንቀጥለው ማለት ነው። ስለዚህ አስተካክል ብዬ ራሴ እንትን ብለውና ከምን አንጻር እንደሆነ ባስረዳው ራሱ እንዲያስተካክል ማድረግ እኔ ብልሃት ነው ብዬ አስባለሁ። እና ከዚህ አንጻር እኔ ቤተክርስቲያኒቱ የምታስተምረውን ትምህርት ተጠንቅቀን ሚዲያ ላይ ስናስተላልፍ ብናስተላልፍ፣ የተሳሳተም ሰው ካለ ደግሞ የምንተራረምባቸው መንገድ ሊያንጹ፣ የበለጠ ትምህርታችንን ሊያጎሉ እና ፍቅራችንን ሊያሳዩ የሚችሉ ቢሆኑ መልካም ነው የሚል ሀሳብ ለመስጠት ነው የገባሁት። ቤተክርስቲያን ከሚዲያ አንጻር ምን ልታደርግልን ይገባል? እኔ በመጀመሪያ የራሷ የቤተክርስቲያኖች ሚዲያዎቹ ቢጠናከሩ፣ EOTC ን ጨምሮ ማለት ነው። ጠንከር ያለ ሀሳብ ይዞ የመምጣት ልምድ ቢኖር፣ አሁን እንዲህ እንዲህ አይነት ጉዳዮች ሲነሱ እዛ ላይ
ቀንዲል ላይ ሳይሆን EOTC ላይ ነው።
ቀንዲልም አንድ የቤተክርስቲያን አካል ነው። በነገራችን ላይ እንዲህ እንዲህ አይነቶቹ አገልግሎቱን ያሰፉታል እንጂ ቤተክርስቲያን አያወርዷትም ወደታች። ይሄ ወደታች መውረድ አይደለም፣ ወደ ጎን መስፋት ነው። እንደዛ ስለሆነ ቀንዲል አንድ የቤተክርስቲያን ሀብት ነው። ከዚህ አንጻር እኔ መጀመሪያ ሚዲያን የማጠናከር ልምድ ቢኖር፣ ሁለተኛ ራሳችንም በተለይ የቤተክርስቲያን ሚዲያ የሚጠቀሙ አካላት የሚዲያ አጠቃቀም ልምዱም ኖሮ፣ እንደው ዝም ብሎ በአጋጣሚ ሳይሆን ትምህርቱ ስልጠናው ተወስዶ ልምዱ ባላቸው ሰዎች ቢቀርብ የበለጠ በሁሉም ዘንድ ተደራሽ እንዲሆን ማድረግ ይቻላል ብዬ አስባለሁ። የኢትዮጵያ ቤተክርስቲያንን የሚያክል ትልቅና ግዙፍ ተቋም፣ በመላው ዓለም ያለችው ቤተክርስቲያን ማለት ነው። የትም ቦታ ድምጿ መሰማት የሚችል ቤተክርስቲያን በልዩ ልዩ ቋንቋዎች ልዩ ልዩ መልሶች እየተዘጋጁ በየቀኑ ደግሞ ብናቀርብ፣ በጣም በየቀኑ ማቅረብ የሚችሉ ሊቃውንት አሏት። ምክንያቱም ብዙ ነው ያለን። የሚዲያ ሰራተኛው ራሱን የቻለ ይሁን፣ መልስ ሰጪው አካል ደግሞ ራሱን የቻለ ይሁን። እኔ አንተ የምትሰራው መስራት አልችልም፣ ወይም ካሜራማኑ መስራት የሚሰራው የሚችለው መስራት የምችለው እኔ መስራት የምችለው ነው። ስለዚህ አንተ ታስፈልገኛለህ፣ ካሜራማኑ ያስፈልገኛል። ይህንን ደግሞ ወስዶ edit የሚያደርገው ደግሞ አካል ያስፈልገናል። እንኳን ሰዎቹ material ኡ ያስፈልገናል። እንደዛ አድርገን አቀናጅተን መቅረብ ብንችል ገበያ ላይ ሙሉ ስዕል እንዲኖራት ቤተክርስቲያኒቱ ማድረግ እንችላለን የሚል ነው። እኔ ሚዲያ ላይ ተምሮ ሚዲያ ላይ የሚጠፋ ሰው አለ። እሱን ደግሞ መረሳት የሌለበት ጉዳይ ነው። ቤተክርስቲያን አውደ ምሕረት መጥቶ ስለማያውቅ ሚዲያ ነው የሚጠቀመው። ይሄን የምለው ቤተክርስቲያን የሌለበት አካባቢም ስለሚኖሩ ነው አንዳንዶቹ።
ትክክል።
ወይም የአንዳንዶቹ ስራ ወደ ውጭ የማያስወጣ ይሆናል። ቤት ውስጥም ሊሆን ይችላል። ኢትዮጵያ ውስጥም እኮ ከቤት የማይወጡ ሰዎች አሉ። ወደ ቤተክርስቲያን እንዲመጡ የማይፈቀድላቸው፣ ክርስቲያን ቤት ነው የሚሰሩ፣ ግን የማይመጡ ሊኖሩ ይችላሉ። ለእነዚያም ሲባል ሚዲያው ንጹህ መሆን አለ። ሚዲያን መቀደስ ዘመቻ መሰራት አለበት የሚል እምነት አለኝ።
በጣም መልካም። ሊቀ ሊቃውንት ስሙር።
ቤተክርስቲያን ምን ታድርግ ለማህበራዊ ሚዲያ ተጠቃሚዎች፣ ማለት በማህበራዊ ሚዲያ ለሚጠቀሙትም፣ ማለት እሱን ተጠቅመው ለሚያስተምሩትም፣ በዚያ በኩል ትምህርት ለሚያገኙትም ሰዎች ብዬ የማስበው እኔ በተለይ ለአስተማሪዎቹ እነሱን የሚመለከት ክፍል ኖሮ፣ በየትኛውም ክፍል ሊያደርጉት ይችላሉ። የክፍል ችግር የለውም። ለነሱ ኦርቶዶክሳዊ ወዝን ማሳየት። ይሄንን ያለ ምክንያት አይደለም ምለው። ይሄ EOTC ሲቋቋም ብዙ ሲደክሙ ሰዎችን አይቼ ነበር እና በ secular media ላይ የሚሰሩ ሰዎችን አምጥተው ነገሩን ለመስራት ሞክረው ነበር። ግን ምን ተቸገሩ እነዚያ ሰዎች? በጣም የሚገርመኝ ሃይማኖቱ አላቸው፣ ምግባሩ አላቸው፣ ፍቅሩ አላቸው። የቤተ ክርስቲያኑን ወዝ ግን ማምጣት፣ ለምሳሌ የብፁዓን አባቶችን ስም መጥራት መቸገር፣ አነጋገር ላይ እዛ ዓለም ላይ ያለው ሰፈር ላይ የምናወራው ወሬና አውደ ምሕረት ላይ ስንቆም ሙሉ በሙሉ እንቀየራለን አይደለ? የምንናገረው ነገር በሙሉ አውደ ምሕረት አውደ ምሕረት የሚሸት ነው።
ትክክል።
ያ ከ secular media ለሚመጡ ሰዎች ትንሽ ከበድ አለ። በዚህ ምክንያት ሊረዱ የመጡ የነበሩ ሰዎች በጣም ከበዳቸው። አይ ወዙ ደግሞ ሌላ ነው፣ ይሄ መንፈሳዊ ሚዲያ ሲባል። ስለዚህ በማህበራዊ ሚዲያ ላይም በ mainstream media ላይ እንግዲህ እንዲህ ከተቸገሩ በእነዚህ ደግሞ በቲክቶክ፣ በዩቲዩብ፣ በምን የሚያገለግሉ ወንድሞቻችን የቤተ ክርስቲያኒቱን ልሳን መዓዛ አንደበታቸው ያን የቤተ ክርስቲያን እንዲይዝ ለማድረግ ብዙ በዚህ ጉዳይ ላይ ስልጠና ሊሰጡ የሚችሉ ሊቃውንት ስላሉ፣ አባቶች ስላሉ፣ ወንድሞች ስላሉ ይህንን መንገድ ማመቻቸት ጥሩ ነው ብዬ አስባለሁ። በነገራችን ላይ ይሄም ሆኖ ነበር፣ ተጀምሮ ነበር። ዛሬ አንድ መምህር አጋጣሚ ከጠዋት ከቅዳሴ ስመጣ አግኝቼ ወደ 120 አካባቢ የሚደርሱ ቲክቶከሮች ተሰብስበው ዩቲዩበሮችም መጥተው እንደነበር ሰማሁ። መሀል ላይ ለምን እንደተበተነ እሱም አያውቅም፣ እኔም አልሰማሁም። የእኛ ችግር እንጀምራለን አንጨርስም። እና በጎ ነገሮች ላይ በተለይ እኔ ዝም ብሎ እኔ እንደ ተቋም ምን መርገም እንዳለበት አላውቅም። የሆነ ምስቅልቅል ቋሚ ሆኖ ይቀጥላል። በጎ ነገር ግን ወር ከቆየ ሁለተኛ ወሩን አይደግምም። እና መንፈሳዊ ወዝ እንዲኖራቸው፣ የጋራ ልሳን እንዲኖራቸው፣ አንዱ ከአንዱ እንዳይለይ፣ ያው ቅድም እንደተባለው ካህናት የሚሰደቡበት ከሆነ ማህበራዊ ሚዲያ ምንድን ነው ጥቅሙ? ስለዚህ ያ እንዳይሆን ካህናቱም መምህራኑ ማለት ነው፣ መደበኛ የቤተክርስቲያን አባቶች መምህራኑ እንደኛ አይነቶቹ ማለት ነው፣ በመደበኛ ቤተክርስቲያን ውስጥ ያሉት እዚህ ማህበራዊ ሚዲያ ላይ ካሉ ምናልባት እንደሆነ የጋራ ጉዳይ ሳይኖር live የሚባለውን መርሃ ግብር ባይጀምሩት ብዬ አስባለሁ። ተመካክረው ሲገቡ ደግሞ አዲስ ሀሳብ እንዳይመጣ፣ ከመጣም ርዕሳችን አይደለም፣ የዛሬ አጀንዳችን አይደለም እያሉ መልሰው የጋራ መግባቢያ ከተያዘ በኋላ እንደገና ቢገቡ እንጂ ዝም ብሎ እንደ ቡና ተጠራርቶ ናግባ ናግባ ብሎ ድንገት የመጣው ሰው የሆነ አጀንዳ እያነሳ የሚያስቸግር ከሆነ በጣም ከባድ ነው። ወደዋለሁ ማህበራዊ አገልግሎት ከኛ እኛ ያልደረስንበት እኛ መሆን ያልቻልነውን እየሆኑ ወጣቶች ወንድሞቻችን በጣም በጣም ጥሩ ስራ ሰርተዋል። ነገር ግን እነዚህ ጥቃቅን የሚባሉ ጉድለቶች ቢስተካከሉ የበለጠ ጥሩ ይሆናል እና ትልልቅ ሰዎችም ገብተው ሳይ ይሄ አሁን ስለ መርገም ሲከራከሩ ሳይ አሁን መርገም የት ነው ቦታው? እዛ ማህበራዊ ሚዲያ ላይ ማንን ለማትረፍ ነው? ይኸው ይሄን ውዝግብግብ ነው ያመጣው።
ትክክል።
ቤተክርስቲያን ለምዕመናኖቿ፣ ለማህበራዊ ሚዲያ ተጠቃሚዎቿ እና ለአስተማሪዎቹ ብታደርግ ብዬ የማስበው መጨረሻ ልክ ይሄ ሊቁ እንዳለው በቆላ የተዘራ ስንዴ፣ በደጋ የተዘራ ስንዴ ዝም ብሎ ተበትኖ ሳለ አንድ ነው፣ ዝም ብሎ ቅንጣት ነው። ሲሰበሰብ አንድ ዳቦ ይሆናል። አንድ ዳቦ ቢያደርገን ወይም ቤተክርስቲያኒቱ እንደዛ ብታደርግ ብዬ አስባለሁ። አንድ ዳቦ ማድረግ መሰብሰብ፣ ችቦ ችቦ ሆኖ የሚበራው፣ ደመራ ደመራ የሚሆነው ዝም ብሎ የሆነ ቀጫጭን እንጨት ሆኖ እዛ እዛ ስለተለኮሰ አይደለም። ሰብሰብ ሲል ነው ደመራ የሚሆንና ለቤተ ክርስቲያን ዝም ብሎ አንድ ደረቅ እንጨት ከመሆን ችቦ እንሁንላት፣ ሰብሰብ እንበል ነው። እና ይሄንን መሰብሰብ ደግሞ ስልጣን ያላት ቤተክርስቲያን ናት። ይሄን ጉዳይ ቸል ባትል ነው እንደ ቅድሙ የምንለው። ይሄ ነው አጭሩ ነገር።
ስለዚህ ለእኛም ለቤተክርስቲያንም ነው መልእክቱን ያስተላለፉት።
ለእኛም
እንደ ምዕመናኑ ለምዕመናኑ ተላልፏል። ለቤተክርስቲያንም ደግሞ ላሉት በአመራር ላይ በስልጣን ላይ ላሉት አባቶች ወንድሞች መልእክቱ ተላልፏል ማለት ነው። እንደሚደርሳቸው አስባለሁ። ትንሽ ምን አለ አንዳንድ ጊዜ እቺ አንደበታቸው ላይ ትንሽ የቤተክርስቲያን መዓዛ የሚያጡበት ሁኔታ አንዳንዴ ሲፈጠር ይመስለኛል ብዙ refer የሚደረገው እዚህ ማህበራዊ ሚዲያው ላይ በተለይ ቲክቶክ ላይ የሚነሱ ወጣቶች refer የሚያደርጉት የእኛን የቤተክርስቲያን ንባቦችን አይደለም፣ ብዙውን የውጪ መጽሐፍትን ነው ወይም ደግሞ የግብፅ መጽሐፍትን የሌሎች እህት ቤተክርስቲያናት የሚባሉት ናቸው። በእሱ አንጻርስ እንደው ምክር ብትመክሩ።
እኛ ቤተክርስቲያን የምታውቀው የምትለውን የምታምነውን መጀመሪያ ማወቅ፣ ከዛ የሌሎችን መቀበል ምንም አይቸግረንም።
አንደበቱ ያኔ ያን ቤተክርስቲያንን የመምሰል እድል ይኖረዋል።
መጀመሪያ አንተ የምታውቀው እኮ ወላጆችህን ነው አይደል? ከዛ በኋላ ነው አክስት አጎቶች የስጋ ዝምድና ቢኖርህም የምታገኛቸው ቀጥሎ ነው። አሃት አይደል ያልናቸው ሲጀምር?
ትክክል።
አሃት ያልናቸውም እኮ ከእናት ከአባት ቀጥሎ ያሉ ስለሆኑ ነው። በእህትነታቸው እንቀበላቸዋለን። ግን መጀመሪያ የምናውቀው ማንን ነው ማለት ነው? መጀመሪያ የሰማው ስም የእናትህ ነው። ወይም አንተ የምትጠራው መጀመሪያ አንደበትን የፈታው በእናትህ አጠራር በእሷ ስም ነው አፍህን የምትፈታው። ከዛ በኋላ ግን ሌሎችንም መጥራት ትጀምራለህ። እና የእኛም ቤተክርስቲያን ምዕመናን ከውስጥ ወደ ውጭ ቢሆን ጥሩ ነው አያለው። አንዳንድ መምህራንም በዘመናዊ በደንብ ጥሩ እውቀት ያላቸው የውጭን ቋንቋ ማጥናት የተቻላቸው ሰዎች ከኛ ይልቅ ያኛው ሲቀናቸው እመለከታለሁ። ሁለት ነገር እረዳለሁ። አንደኛ ይሄኛው በቋንቋ ግዕዝ ቋንቋ በመሆኑ ለትውልዱ የራቀ ይመስለኛል እና ከግዕዙ ይልቅ እንግሊዘኛው ስለሚቀናቸው ነው እና ቶሎ መረጃ ማግኘት የሚችሉት እዛኛው ላይ ነው። ሁለተኛ ደግሞ ያኛውን ቶሎ ብሎ እንትን ላይ ኢንተርኔት ላይ search አድርጎ የማግኘት እድል አላቸው። ያኛውን የኛዎቹ ደግሞ አሁን እንደ አጋ እስጢፋኖስ ያሉ መጻሕፍትን search አድርገህ ለማግኘት እድሉ የለህም። ሂደህ ነው አየው ምን ያህል እንደሚያደክም አድካሚ ነው እና ከዚህ የተነሳ ሊሆን ይችላል። ምናልባት ይህን ቅርብ ስላገኙት ሊሆን ይችላል። ግን የእኛ ቤተክርስቲያን ምን ትለዋለች ይህን ብሎ ደግሞ ማረጋገጥ ግድ ይላል። ሳታስተላልፈው ነው ደግሞ ይኸውልህ ትምህርት እንደ ምግብ አንድ ሰው ብቻ አይደለም የሚጎዳው። ምግብ ቢመረዝ አንድ ሰው ነው የሚጎዳው። ትምህርት ግን ሲመረዝ ያውም በሚዲያ ሲሆን በጣም ብዙ ሰው ነው የሚጎዳው። ከዚህ አንጻር ተጠንቅቀህ ኃላፊነት ተሰምቶ የማትናገረው ከሆነ ከአንደበትህ በሚወጣው መርዝ በአንድ ቀን ብዙ ሰው ልትበክል ትችላለህ። ይሄ ከኮሮና በላይ ልትጠነቀቅለት የሚገባ ማለት ነው። እኔ በእንደዚህ በሚሆን ሰዓት ዳዊት የጸለየው ጸሎት አለ በመዝሙር 140 ነው 141 ላይ ሲም እግዚኦ ዐቃቤ ለአፌ ጠባቂ አኑር ለከንፈሮችም መዝጊያ ይላል እና እንደዛ ብሎ ጸልዮ መግባት ጥሩ ነው። እንዳትሰናከል ነው። ተሰናክለ እንዳታሰናክል ነው፣ ሌላ ነገር አይደለም። በቃላት ልዩነት መሰናክሎች ስለሚፈጠሩ በዚህ ላይ ጥንቃቄ ማድረግ የሚያስተምሩ ሰዎች በተለይ ገለጻ የሚያደርጉ ሰዎች ጥንቃቄ ማድረግ ጥሩ ነው። ከዛ ውጭ የኛ ቤተክርስቲያን በጣም ስንዱ ናት። እስካሁን ድረስ ሃይማኖትን እንዲጠብቅ ያቆየችው በራሷ ሊቃውንት በራሷ ያስተምሮ ዘዴ ነው እንጂ የግብፅ መምህራን መጥተው አስተምረውላት አይደለም። ይህም በጣም መታወቅ አለበት። የእኛ ቤተክርስቲያን ሊቃውንት ምን ያክል ጀግኖችና አስተዋዮችን ጥንቁቆችም ናቸው። ስርዓት ሲሰሩ እንዴት ጠንቅቀው እንደሰፉት እንዴት እንደሰሩት ስትመለከት የትም አታገኘውም የእነሱን ፍልስፍና ማለት ነው። እና የራሳችን ፍልስፍና ስላለን የራሳችን ሊቃውንትም የሄዱበት ሃይማኖትን እስካሁን ያቆዩበት መንገድ ስላለ እሱም በደንብ መረሳት የግብፅ ቤተክርስቲያን በእስላም ስትጥለቀለቅ የእኛ ቤተክርስቲያን በነፃነት የኖረችው ለምንድን ነው? ተጠብቃ የኖረችው ሊቃውንቱ ጠንካሮች ስለነበሩ አይደል? እንኳን ህዝቡን ነገስታቱን አነሳስተው እኮ ነው አንቀሳቅሰው አሳምነው እኮ ነው ሃይማኖቱን ጠብቀውት የኖሩ። ወታደሩን ብቻ እንኳን አይደለም ንጉሱን ራሱን ሳይቀር እንደዛ አድርገው። ካቶሊካውያን በመጡ ጊዜ ምንድን ነው የተደረገው? ሊቃውንቱ እንዴት ነው የጠበቁት ሃይማኖቱን? ከዚያ ምዕመናኑ ራሳቸው እንዴት እንኳን ሊቃውንቱ ምዕመናኑ ራሳቸው የጠበቁበት መንገድ በጣም የሚገርምና ሊጠና የሚገባው ጉዳይ ነው። እና ይሄ ሁሉ ባለባት ቤተክርስቲያን ዛሬ እንደተጀመረች ጎጆ የለም ይሄ ጎጆ ውጭ ነው የሌላው ይሻላል የቆየው ይሻላል ብሎ እንደመሄድ ነው የሚቆጠረው። እና እኔ እዚህ ያለውን ካወቅን በኋላ ነው በእኛ ቅኝት በእኛ መንፈስ ነው ያንንም ልንረዳው የሚገባ። ምክንያቱም የተጻፉት መጻሕፍት እንኳን የተብራሩት ከሌላ የመጡት ማለት ነው ሲመጡ የተብራሩት የተተረጎሙበት መንገድ ስትመለከተው ለእኛ ቤተክርስቲያን ወይም ለእኛ ሀገር ለእኛ ሕዝብ በሚስማማ ሁኔታ ባህሉን ወጉን በጠበቀ መልክ ነው እየተረጎሟቸው ያሳዩን ያስተማሩን ማለት ነው። እና የእኛ ቤተክርስቲያን በጣም ብዙ አባባሎች፣ በጣም ብዙ ትርጓሜዎች፣ በጣም ብዙ ትምህርቶች ያሏት ቤተክርስቲያን እንደመሆኗ መጠን የኢትዮጵያ ቤተክርስቲያን የማመን ግዴታ አለብን እና እዚህ ያለ ያልተስተካከለ ወይም ያልዘመነ ነገር ካለ ቅርብ እንዲሆን የማድረግ ደግሞ የዚህ ዘመን ትውልድ ስራ ነው። የቀደሙቱ ከብራና ወደ ብራና ገልብጠው አቆዩ። በዘመናቸው የነበረው ቴክኖሎጂ እሱ ስለነበር አሁን ያለው ደግሞ በዘመኑ ያለውን ሰርቶ ልክ እንደነዛኞቹ አብያተ ክርስቲያናት ቅርብ እንድትሆን የማያደርጋት ለምንድን ነው? ይቺ ቤተክርስቲያንም አሉ እኮ የብራና መጻሕፍት ብዙዎቹ ወደ ማይክሮፊልም ገብተዋል ወይም ደግሞ እጃችን ላይ እንድናገኛቸው አንዳንድ ድረገጾች ላይ ተለቀው እናገኛለን እኮ። በተለይ አሜሪካ ያሉ ዩኒቨርሲቲዎች የእኛን የብራና መጻሕፍት ለቀዋቸው እናገኛለን። ልክ እንደዛ ተጭነው እንድናነባቸው ማድረግ በጣም ይቻላል። ማውጫ ማበጅተንላቸው ማፍጠን ነው፣ ማዘመን የኛ ድርሻ ነው የሚሆነው እንጂ ስለራቀ ብቻ አንድን ነገር እንደውም አይጣፍጥም ብሎ መተው ልክ አይደለም የሚል እምነት ስላለኝ ይህም እንዲታረም በዛው እግረ መንገዱን መናገራችን መልካም ነው።
የእንግሊዝኛ ምንጮችን የበለጠ እያከበረ የግዕዝ መጻሕፍትን የሚያንኳስስ ካለ እሱ ካለ መኖሩን እኔ በጆሮ ሰምቼ አጋጣሚ አልሰማውም። ካለ ግን እሱ በርቀት ጣሊያን ሳይገባ ዝም ብሎ እንዲሁ ቅኝ የተገዛ ሰው በባርነት ስሜት ውስጥ ያለ ነው። ይሄንን ቋንቋ ተጠቅሞ ግዕዝን ማሳነስ የቤተክርስቲያን ልሳን ያውም እኮ ነጮቹ ያከበሩት ነው። በሌላ አነጋገር የሚያጠኑት ነው።
በየዩኒቨርሲቲያቸው ትምህርት የሚሰጡት።
በጣም እንዲያውም ከሌላው ከአፍሪካ በተለየ ሁኔታ እንግዲህ ባለሙያዎች እንደነገሩን የኢትዮጵያ ጥናት የሚል ያለው ከአፍሪካ ተለይቶ በግዕዝ ምክንያት ነው። ቋንቋውና በቋንቋው ውስጥ ያለ የዳበረ ሀብት የተከማቸ ሀብት ስላለ ነው። ብዙ እውቀት ስላለ ቋንቋማ ማንም ሰው ይኖረዋል። ቋንቋው ውስጥ ግን የካበረ ሀብት አለው ስትል ማን እንደ ግዕዝ ነው አፍሪካ ውስጥ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከውጭ በሚመጣው ከነባሩ ቤተክርስቲያን እውቀት ጋር የሚቃረን ከሆነ እንደ ሀገርህ ልበስ ነው የምንለው እኛ። ግብፅ እንደ ሀገሯ የራሷ ቀኖና ይኖራታል፣ የራሷ አመለካከት ይኖራታል። እኛ ግብፅን እንምሰል አንልም። ሃይማኖቱ አንድ ነው፣ የምንለያይበት ነገር የለም። ቀኖናችን ግን ለምሳሌ እንደው በጣም የተለመዱና ትንሽን ብናነሳ ከነጫማ መግባት፣ ሳይለብሱ ወደ ቅዳሴ መሄድ፣ ዝም ብሎ በስራ ልብስ እንዲህ አይነት ነገር ሊኖር ይችላል ሌሎቹ ጋር። ይህንን እናምጣው ማለት አትችልም። እነሱ ከደረሰባቸው ብዙ ምስቅልቅል ቅድም እንደተባለው ከእስልምና መግባት ጋር ተያይዞም ሌሎችም የፕሮቴስታንቱ የተሐድሶቹ ተጽዕኖም እንዲህ አይነት ነገር አሳርፎባቸዋል። በተለይ ግብጾቹ ላይ፣ ሌሎቹም ላይ እንደዛው የግብጽ ስለሚበረታ እሱን አነሳን እና ምናልባት አንዳንድ ጊዜ እንደዚህ አይነት ነገሮች ካሉ እጅግ በጣም ልንጠነቀቅ ይገባል። እዚህ ያሉትን ምንጮቻችንን ንቆ ሌላውን መውደድ በእንግሊዝኛ የተጻፈው እንዲያውም በዚሁ አጋጣሚ የአብነት ትምህርትን የሀገር ቤት ትምህርት፣ ቴዎሎጂን ደግሞ የውጭ ትምህርት አድርጎ እኔ በጣም የማይገባኝ ነገር እሱ ነው። የቤተ ክርስቲያን ትምህርቶች ከቅዱስ ያሬድ እንዲያውም እሱም ከብሉይ ከሐዲስ ነው የሚያመጣው፣ ከአባ ጊዮርጊስ እሱም እንዳልኩት ከተለያየ መጻሕፍት ቃርሞ ነው የሚያመጣው አስማምቶ በራሱ አውድ። ከነዚህ ውጭ በጣም ጥቂት ጸሐፊዎች አሉ ደግሞ ሌሎች። ከነሱ ውጭ እንደው አሁን እንደ ሀገር የኛ ምን አለ? አብዛኛው የቤተ ክርስቲያን መሰረት እኮ ሌላ ነው። ምናልባት እንደው ቋንቋው ግዕዝ ስለሆነ ለምን ተተረጎመ ካልሆነ በስተቀር የኛ ምንለው ምንድን ነው እንዴ? ይሄ early church fathers የሚባሉት እኮ አብዛኞቹ በግዕዝ የተጻፈ መጽሐፍ አላቸው። እዛ በእንግሊዝኛ ስለሆነ የተለየ ነገር ልናደርገው አንችልም። እና ይሄ ባህላዊ ትምህርት የሚባል ነገር የላትም ቤተክርስቲያን። ቴዎሎጂው ይሄ ዘመናዊው ትምህርት ማለት ነው ከአብነት ትምህርቱ ጋራ መስማማት ካልቻለ ችግር አለ። እኛ በአብነት ትምህርት የምንማረው እና የጥንት አባቶቻችን ሐዋርያት፣ ሐዋርያውያን አበው ሳይከለስ ሳይበረዝ የሰጡንን ትምህርት ነው። ቴዎሎጂ ከዚህ ይለያል እንዴ? በይዘት ደረጃ ምናልባት የተጨማመሩ ከታሪክ ከምን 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 አንጻር ስለሚያስኬድ እጅግ በጣም ጥሩ ሆኖ ከዘመኑ ጋር ተስማምቶ ስለሚሄድ እንወደዋለን። ያኛው በእንግሊዝኛ ስለሆነ የተለየ ነገር አለው ማለት ሌላ ነው። ምናልባት ይኸውልህ አንተ የምትበላበት መሶብ ቀይ ቢሆን እኔ የምበላበት ሰማያዊ ቢሆን እንጀራው ተለያየ ማለት አይደለም፣ መሶቡ ነው የሚለያየው።
በትርጉምም የመጣንበትም ከግብፅም የመጣንበት አለ። እንደዚሁም ደግሞ የእኛም ሊቃውንት ደግሞ የጻፉትም አለ። እንግሊዝኛውንም አንጥለውም የሀገራችንንም መጣል የለብንም ነው መልእክቱ።
በምንም ነገር አንጥለውም። አስማምተን እንደውም ቅድም እንዳሉት ሁኔታ ሀገርኛ ልምድ ሰጥተናል። ለምሳሌ እኛ እኮ አንድምታውን ብቻ አይደለም ወይም መጻሕፍትን ብቻ አይደለም የሀገርኛ ዘይቤ የሰጠናቸው፣ ሰው በሚገባው ነገር እንዲመሰል ያደረግነው መጻሕፍትን ብቻ አይደለም። ከውጭ ከመጣ የውጭውን ባህል የውጭውን ዘዬ ከያዘ እኛ ስለ ግብፅ ምን እናውቀዋለን? ስለ ሶሪያ ምን እናውቀዋለን? ምሳሌው በኢትዮጵያዊኛ ይመሰላል። ከዚህ አንጻር የተመሰለ ነው ለማለት ነው።
እንጀራ ዳቦ እንደሚለው አሁን እኛ እንጀራ ብለን የምንለው ሌላ ቦታ ላይ ሌላ ጽሑፍ ላይ ዳቦ ተብሎ እንጻፋል።
አረብኛው ደግሞ ሌላ ሊሆን ይችላል። ልክ እንደዚህ ነው። ነገሩ አንድ ሆኖ ቋንቋው ግን የተለያየ ሊሆን ይችላል።
በጣም መልካም። ስለዚህ ማዕከሉን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማድረግ አለበት ማንኛውም ሰው ማለት ነው። ትምህርቷን ለሚሰጠው ማብራሪያም ለሚሰጠው መነሻም መድረሻም ሆነ ወደ ቤተክርስቲያኑ ነው ማድላት የሚገባው።
እውነት ነው። እኔ በነገራችን ላይ አሁን እኔ አደራ እንደው ምናልባት እንደው ዘመኑ ክፉ አይደለ እንዳይሰነጥቁብን እንግሊዝኛ ምንጭ አትጠቀሙ ብለን ደግሞ አሁን እሱን አሳንሰን አኮስሰን የተናገርን እንዳይመስል።
አይ ለዛ ነው ያነሳነው መሀል ላይ።
ስተረጉም አንደበትህ፣ ስታነብ መነጽርህ የኢትዮጵያ ቤተክርስቲያን ትሁን ነው እንጂ ለምን ቁርአን አያነብም?
የሚለው።
እንዳስፈላጊነቱ የትኛውንም ሊያነብ ይችላል፣ የትኛውንም ሊጠቀም ይችላል።
ማዕከሉ ማድረግ ያለበት ግን ሁሉንም አምጥቶ እይታው
እንደ ኢትዮጵያ ቤተክርስቲያን መምህራን መረዳት
መረዳት።
እንዲያውም አንዳንዴ ምን ሲሉ ሰማሁ፣ እነዚህ ቲክቶክ ላይ የሚያገለግሉ ወጣቶች እኮ እዛ ግብጽ ነው የሚያስቀድሱት ነው የግብጽ ካህናት መነኮሳት ላይ፣ እና ለምንድን ነው ይህንንስ የማትመክሯቸው ምናምን። እና እኔ እንግዲህ ያኔ ስንወያይ የሚሄዱበት እኔ መሄዳቸው ጥያቄ ሆኖብኝ አያውቅም፣ ሊሆንም አይችልም። መሄዳቸው ሳይሆን የሚሄዱበት intention ነው የሚታየው። እንዴት ነው የሄዱት? እዚህ ያለውን ስጋና ደም አቃለው ነው? እዚህ ያለውን ክህነት ንቀው ነው? እዚህ ያለውን አገልግሎት አይሆነኝም ብለው ነው? እሱ ከሆነ ስህተት አይደለም። በቃ ይህ ስህተት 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 ነው። እና ነገር ግን እዛ ያለውን ነገር በሆነ መንገድ ማወቅ የምንፈልገው መስማት የምንፈልገው ነገር አለ ብለው ወይም ደግሞ እንደ አንዲት ቤተክርስቲያን ቆጥረው ከሆነ ለምን አትሄዱ እንላለን። እንዳልኩት ንቀው ከሆነ ግን ሌላ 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 አደጋ ነው። እና የምንቆምበትን አውዳችንን frame ኣችንን ጥለን ዝም ብለን ሜዳ ላይ እንዳንሄድ የመናገሪያ frame ኣችን የኦርቶዶክስ ተዋሕዶ ቤተክርስቲያን
የኢትዮጵያ ኦርቶዶክስ
እሷ መሆን አለባት ማለት ነው።
በጣም መልካም። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። የተወደዳችሁ ተመልካቾቻችን ባደረግነው ቆይታ እጅግ በጣም ጠቃሚ የሆኑ ትምህርቶች እንዳገኛችሁ ተስፋ አድርጋለሁ። በእናንተም ስም ለማመስገን እወዳለሁ። መምህራኖቻችን እግዚአብሔር አምላክ በእድሜ በጤና ይጠብቅልን፣ የቤተ ክርስቲያን አምላክ ይጠብቅልን፣ እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ በዛሬ የነበረን ውይይታችን እዚህ ላይ ያጠናቀናል። በሌላ እንግዳ እስከምንገናኝ የቀንዲል ሚዲያ ዩቲዩብ ቻናሎችን እንደ subscribe እያደረጋችሁ ይህንንም መርሃ ግብር ደግሞ ለሌሎች share እያደረጋችሁ እንዲማሩበት እንድታደርጉ ለማሳሰብ እወዳለሁ። በሌላ እንግዳ እስከምንገናኝ ቸር እንሰንብት።